እኮ ከፍትልሃለሁ። ቆይ እየከፈትኩ ነው። አንዴ።
እሺ።
ወይም ደግሞ እንትኑን ንካው፣ ግሪኩን ንካው።
በዚህ አጋጣሚ
ግሪኩን ንካው።
Yeah.
ይኸው zoom አድርጌዋለሁ አባዬ፣ ይኸው።
አይ ንካው ንካው። ከዛ በኋላ ያሳያሃል እሱን ቃል ተመሳሳይ የተጠቀመበትን ማለት ነው።
እሱንማ አየው፣ አሳየን እናመጣን አይደለም እንዴ?
እኮ አንዴ ንካው።
ምንድን ነው እያረክ ያለው?
እኮ ንካውና አንዴ እንየው፣ ክፈተው አንዴ።
እነሱንማ አስረድቼ ተመሳሳይ ቃል የተጠቀመበት አስረድቼ እኮ አሁን ይለያያል ስላልክ አምጣው፣ አሁን ክፈተውና እንደኔ ያዘው እንደዚህ።
የለውም። እኔ ነኝ አሁን ንካው። እኮ አሁን ንካው፣ አሁን ንካውና ልናገር የፈለግኩት ነገር ስላለ ነው። ንካው።
No, አትናገር። መጀመሪያ proof እናድርግ።
ለምን እኮ ላሳይህ ነው።
አትናገርም። No, አሁን ማሳያ ጊዜ ነው።
ለምን? እሺ እኔ ነክቼ ላሳይህ።
ማሳያ ጊዜ ነው። ክፈት ክፈት፣ አንዴ ክፈት።
እኔ ነክቼ ላሳይህ አንዴ።
አዎ፣ ክፈትና አንተ አንድ ጊዜ ክፈትና አንተ የምትከፍትልኝ ይኸውልህ፣ እኔ አሁን ሐዋርያት ስራ 16 29 አንተን ጥቅስ ነው የከፈትኩት።
ትንሽ አንዴ።
አንተ ትሄድና 5:6ን፣ ማርቆስ 5:6ን ትከፍትና አንድ ነው ብለሃል። አንድ ነው ስላልክ አጠገብ ላጠገብ እናድርግና እስኪ ይሄ ሁሉ ሰው የሚያይ ነው እንግዲህ 2200 ሰው።
ተረጋጋ። አንተ ትልቅ ሰው አይደለህ እንዴ? ይሄ ተበልተሃል ምናምን ላይ
ተበልተሃል። እመቤቴ ድረሽ ብለህ
ኤርሚ ቻለው፣ ኤርሚ ቢሰድብህም ቻለው። ኤርሚ ዝም ብለህ ተቀበል። ኤርሚ።
የመጀመሪያው ነገር እሺ፣ የመጀመሪያው ነገር ምንድን ነው? የመጀመሪያ ያነሱት ማለት ነው የሴቷን ነው አይደለ? ወይ ደግሞ ሴቲቱ የተደፋችው የሰገደችው ለክርስቶስ አልሰገደችም ነው ያሉት። እንግዲህ እነሱ ፕሮቴስታንት ማለት ነው። አሁን
ማንም ያለ የለም። ማንም ያለ የለም።
አንዴ አንዴ ኤርሚዬ ኤርሚዬ አንድ ጊዜ።
ስለዚህ ይኸው ለዛ የተጠቀመበት ቃል ማንም መሀል ላይ እንዳይገባ።
ቆይ ማርቆስ ማርቆስ 5:6 ያላችሁ ሲያጨረብር በቃ በቃ ውጣ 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 ውጣ።
ስለዚህ ከሰገደች አንዴ ተረጋጋ። አየህ? ይኸው ተረጋጋ።
5:39 ጋር ሄደ። 5:39 ይኸውላችሁ፣ አሁን ልብ በሉ። አይ እንትን በለው ችግር የለውም ወንድምነት ያውራ።
አይ ነው። እኔ ያነሳውን
ናቲ ምንድን ነው የፈለከው? Welcome brother።
Okay እሺ፣ የክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። እንዴት ናችሁ? እንዴት አመሻችሁ? ዮኒ ያነሳው ሀሳቦች ስላሉ አንዴ ከሱ ጋር ላውራና ከዛ ከሌሎቻችሁ ጋር ከእያንዳንዳችሁ ጋር አወራለሁ ማለት ነው።
አይ ችግር የለውም ከእኔ ጋር እናወራለን።
ብዙ ሰዓት ስለጨረስኩኝ አሁን ሌሎቹን አውራቸው አባቴ።
አይ bold claim
Energy ጨርሻ እኔ ጋር ስትፈልግ ሌላ ጊዜ ተገናኝተን ማውራት እንችላለን።
እኳ ቤተክርስቲያኒቷ የማታምነውን ቤተክርስቲያኒቷ ላይ ስትናገር ስለነበር እንደተሳሳትክ ላሳይ ስለምፈልግ ከአንተ ጋር አንድ 5 ደቂቃ 10 ደቂቃ ላውራና ከዛ ከወንድሞች ጋር አወራለሁ።
እሺ እናቱዬ፣ ያው እኛ ቤት መተህ አንተ አይደለም ሰው የምትመርጠው፣ እናንተ እኛ ስለማታስመርጡን ማለት ነው። መወያየት ትችላለህ በፈለግከው መንገድ፣ ደቂቃም ተሰጥቶ ምናምን እንደፈለግክ ማለት ነው። ግን ሰው አንተ አትመርጥም። ሰው ከእንትና ጋር ነው ብለህ አይደለም፣ እኛ ነው ሰው የምንመርጠው እንጂ።
ደምረው መልሶልኛል ጥያቄ፣ እኔም መልሼለታለሁ አይደለ? ከደምረው ጋር ስንነጋገር።
አንተ አሁን መጨረሻ ላይ በሰጠኸው summarize ባረከው ላይ አንተ ራስህ ስለተናገርክ፣ ቆይ አንዴ፣ አንተ ራስህ ስለተናገር ከመጽሐፍ ቅዱስ መሳሳትህን ላሳየህ። ከዛ ከወንድሞች ጋር ደግሞ በፈለጋችሁ ርዕስ እናወራለን።
እሺ አሁን እኛ ደግሞ ዮኒ ማኛ አንድ ዙር debate
ይቀጥል። አይ ይመችህ።
እንደዚህ እናድርገው።
አድርጎ ጨርሷል።
እንደዚህ እናድርገው።
እኛ ደግሞ guest ላይ ተቀምጠናል። ይህን ያህል እና ሁሉ ሰው guest ላይ ተቀምጦ ከእሱ ጋር ብቻ ነው የምፈልገው ማለት
አዎ፣ ይቀጥል ስላለኝ አይ ከእሱ ጋር ብቻ አላልኩም። አይ አላልኩም። ከእሱ በኋላ ደግሞ ከአንተ ጋር ማወራለሁ። ግን አሁን ይቀጥል ስላለኝ ከእሱ ጋር ላውራ።
Okay, no, ቆይ ይቀጥል፣ ያውራ። ምን ወንድምነት እንደዚህ ነው የምናደርገው። ናቲ የምታወራውን አውራ። ቤተክርስቲያኒቱ ተሳስታለች ብሎ ያለውን ዮኒ በአራት ነጥብ አዎ የተሳሳተችው ነው የተናገረው፣ በመረጃ ላይ የተደገፈ መሆኑን አንተ ሀሳቡን መልስለት፣ ለዮኒ መልስ። ስትመልስ እንሰማለን። ከሰማን በኋላ ወይኔ ወይ ኤፍሬም በማስረጃ እንነግርሃለን ማለት ነው። ዮኒ የግድ ሊነግርህ አይጠበቅም። አንተ ግን ለዮኒ መልስ ስጥ፣ የምትሰጠውን ቤተክርስቲያኒቱ ተሳስታለች ብሎ መልስ ስጠው፣ ለዮኒ መልስ ስጠው።
መልስ
አዎ፣ ደቂቃ ይሰጥህና ናቲ የምትፈልገውን ደቂቃ
ቤተክርስቲያኒቱ ተሳስታለች ብለህ
አይ አይደለም፣ መልስ ብቻ ሳይሆን ቆይ ችግር የለውም።
ውሰድና የምትፈልገውን ደቂቃ ውሰድና ተሳስቷል ያልክበትን እንትን ቆይ ቆይ፣ አይ አሁን ይህንን ለማመጥ አሁን እኮ አልጀመርንም ውይይት
አንዴ
አይ ወርጄ ልገላገል።
አካሄድ
ለምን እዳረቃለሁ?
አይ ኧረ እንዳትወርድ እንዳትወርድ።
No, ዮኒዬ፣ no, ዮኒዬ።
ቆይ እንዳትወርድ።
ምን ላድርግ እንግዲህ ነገሩ እኮ 30 መንገድ ተነገረ።
እንዴ ቆይ መቼ አወራሁ ታዲያ?
ዮኒዬ hold No, ዮኒዬ እንዳትወርድ። ከወረድክማ አብረን ዘግተን እንወርዳለን።
እሺ ጨርስ። እሺ brother፣ ጊዜው አታባክ ነው። ቀጥል አውራሽ።
አብረን እንወርዳለን። ናትዬ በቃ አውራት ብልሃል። አሁን አንተ ትክክል አይደለም ያልከውን ጊዜ የሚበቃን ጊዜ ውሰድና ይሄ ነገር ትክክል አይደለም፣ እኛ ማናምነው ነው፣ እንደዚህ ነው እንደዚህ ነው ብለህ የተበላሸ ነገር ካለ አንተ አስተካክልና ከዛ ደግሞ እኛ reflection እንሰጣለን። እንደዛ ጥሩ አይደለ?
አሁን አዎ፣ እሺ ጥሩ እሺ፣ በቃ አሁን mute አድርጉና ከዮኒ ጋር ደቂቃ ያዝልኝና ለ5 ደቂቃ በጣም በጣም በትንሹ ማለት ነው። ለ5 ደቂቃ ብቻ ላውራው ማለት ነው። ደቂቃ ትይዝልኛለህ። እሺ ሁላችሁንም ሰላም ብያለው።
ናቲ
Okay፣ አዎ መሀል ላይ አትግቡብኝ። እሺ።
አይ የፈለከውን ደቂቃ ውሰድ ስለተባልክ ይቻላል፣ ችግር የለውም።
ችግር የለም።
ስንት ደቂቃ ልስጥህ?
No ችግር እኔ 10 ደቂቃ ይበቃኛል።
አይ 10 ደቂቃ ይሰጠው።
10 ደቂቃ አይደለም እንዴ?
5 ደቂቃ 5 ደቂቃ 3 ደቂቃ ስጠው በቂ ነው።
5 ደቂቃ 5 ደቂቃ 5 ደቂቃም ብዙ ነው፣ ግን 5 ደቂቃ ችግር የለውም።
5 ደቂቃም ብዙ ነው፣ እንደው 3 ደቂቃ በቂ ነው።
አይ፣ ለምንድን
ቤተክርስቲያኒቱ ተሳስታለች ብሎ ያለውን ዮኒ ቤተክርስቲያኒቱ ተሳስታለች ብሎ ያለውን ናቲ አንዴ ስማኝ ናቲ።
ኧረ ቆይ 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 አንዴ አይ አንዴ ቆይ አንዴ ማውራት አትፈልጉም እንዴ?
እሺ እኔ ነኝ mute ያደረኩ። ቤተክርስቲያኒቱ ተሳስታለች ብሎ የሚለውን ለመናገር 3 ደቂቃ ካነሰ እንጨምርልሃለን፣ አምስት እናደርግልሃለን ማለት ነው። በ5 ደቂቃ ውስጥ ተናገር።
ዮኒ ጥያቄ ስላለ
ቆይ አድምጠኝ፣ አድምጠኝ ወንድሜ አድምጠኝ። ቤተክርስቲያኒቱ ተሳስታለች ብሎ ዮኒ ተናግሯል ብለሃል አይደል? እኔ ፊት ተናገር። እሱ ከተናገረው ሰምቼዋለሁ ወንድሜ ዮኒ የተናገረውን እኔ ፊት ወይ ወንድሞች ፊት እዚህ ተናገር እና ዮኒ እዚህ ጋር ስትሳሳት የኢትዮጵያ ኦርቶዶክስ ቤተክርስቲያን ለምሳሌ አሁን አንተ እንዲህ ብላታል፣ እሷ ግን እንዲህ አትልም። አንተ እንደዚህ ብላ ጽፋለች ብለሃል፣ አንተ ግን እንደዚህ ደግሞ ብልሃታል ብለህ የሚለው መረጃ ለማስቀመጥ 10 ደቂቃ debate አይደለም የያዝከው፣ ከ3 እስከ 5 ደቂቃ ይበቃሃል። እና ተናገረው። አንተ ስትናገረው እኛም እንሰማለን፣ ዮኒም ይሰማል። ከዛ ዮኒ እኛም ሰምተን አንተ ተናግረህ ከጨረስክ በኋላ ዮኒ መመለስ ካለበት ይመልሳል። ካልሆነ ግን እኛ ስለሰማን አንተ ቤተክርስቲያኒቱ ተሳስታለች ብሎ ዮኒ blame አድርጓታል ብሎ ያልከውን እኔ ፊት ተናገር። ይኸው እየሰማን ነው። ደቂቃውን ተጠቀም። ከ3 እስከ 5 ደቂቃ እንሰጣለን። ለመጀመሪያ ሶስት ተጠቀም። ካነሰን ግን ሁለት እንጨምርልሃለን። ከአምስት በላይ አንሰጥም።
ቆይ አሁን እንደዚህ ጥሩ።
Thank you.
የመጀመሪያ ነገር ለዮኒ በውስጥ ልንገረው አላልኩም። ይኸው እናንተ ፊት ነው የምነግረው። እናንተ ፊት ብቻ አይደለም፣ 1400 ሰዎች ፊት ነው የምነግረው የምጠይቀውም ማለት ነው። እሺ ዮኒ፣ የሐዋርያት ስራ ምዕራፍ 16 ላይ ይሰማል አለዋ? ዮኒ አለዋ?
ራሱ ዝም ብለህ አውራ ተባልክ እኮ።
ጥያቄ አይደለም የምጠይቀው።
ዮኒ ብለህ
ልብ በል ቆይ ቆይ ጥያቄ ጥያቄ አይደለም የምጠይቀው።
አሁን እንደፈለግኩ ላውራው። ደቂቃውን ሰጠኸኝ አይደል እንዴ? ቆይ ልጠይቀው ነው።
ጥያቄ አይደለም የምጠይቀው ዮኒ፣
ጥያቄ አይደለም
ኧረ
ጥያቄ አይደለም የምጠይቀው።
የምጠይቀው፣ ሀሳብ ነው።
አዎ ቆይ ወንድምነት ወንድምነት አዎ ወንድምነት
ኧረ እንዴ እሺ፣ አንድ ሰው ቢያንስ እንዴ ልጁ ይመልስ የለ ተምሮ አይደል እንዴ ፕሮቴስታንት የሆነው ይመልስ።
አድምጠኝ።
ይኸው አንዴ mute አድርገው
ጥያቄ አይደለም የምጠይቀው ተሳስቷል ብለህ ባልክበት ላይ ናቲ አድምጠኝ።
እኮ የተሳሳተውን ልጠይቀው ነው። አንዴ
No, የተሳሳተውን ስህተት ሰምተህ
እሺ እየሰማሁ ነው። እሺ ምን ልበል?
በቃ አንዴ ይኸው እሺ እያለ ነው። አንዴ mute አድርገ ኤርሚያስ።
ማለት እየሰማሁ
በቃ thank you። እሺ ዮኒ
እሺ ቀጥል።
ጥያቄ አይደለም የሚጠይቀው ዮኒ፣ ጥያቄ አይጠይቅህም።
ጌታ ያክብርህ። እሺ የሐዋርያት ስራ ምዕራፍ 16 አሁን እንደተናገርከው ከሆነ የሐዋርያት ስራ ምዕራፍ 16 በጳውሎስና በሲላስ ፊት ሰግዷል የወህኒ ጠባቂው ተሳስቷል?
ዮኒ እንዳትመልስ፣ ሀሳቡን አንተ እንደፈለግክ አድርገህ አብራራ። Brother ካልቻልክ ታችሁ እናታ
አይ no, ቆይ ልጠይቀው።
ገብቶኛል። አይ 5 ደቂቃ ተሰጥቷል። ቆይ አንዴ፣ 5 ደቂቃ ተሰጥቷል።
ቆይ እኮ 5 ደቂቃ ተሰጥቶኛል፣ 3 ደቂቃ ነው።
ሙሉን no, ሙሉን ሀሳብን ግለጽና ከዛ
ያመልስልኝ መጀመሪያ ተሳስቷል። በሐዋርያት ፊት ሰግዷል።
እሱን ነገርኩህ።
ተሳስቷል።
ሙሉን ሀሳብ እንደው በጌታ አሁን ጠይቀሃል።
እንዳትመልስለት ዮኒ።
አረ ሌላ ሰው አትግቡ፣ መሀል ላይ አትግቡበት።
ሙሉን ሀሳብ ቆይ አንዴ ሙሉን ሀሳብ ንገረኝና 5 ደቂቃን ተጠቅመ ይሄን ይሄን ብለህ በል።
No ይኸው ቆይ መጀመሪያ ሙሉ ሀሳቤን ከመናገሬ በፊት ተሳስቷል ወይስ አልተሳሳተም በለው
No, ሙሉ ሀሳብ ካልሰማሁ አልመልስልህም።
Thank you.
እኮ ይኸው ነገርኩ። ሙሉ ሀሳብ ይሄ ነው።
ይሄ ግልጽ አደረኩልህ።
ለምሳሌ
ሙሉ ሀሳብን ካልሰማሁ አልመልስም ካልኩ 5 ደቂቃ አንተ ተጠቀምና ሙሉ ሀሳብን ንገረኝ።
ጥሩ እሺ፣ ቆይ አንዴ መሀል ላይ ማንም አይግባ።
ዮኒ ቤካ ይቅርታ ይልበልና ልውረድ ከተፈቀደልኝ።
No, አቢ ኤቢ አትግባ፣ ኤቢ አትግባ፣ ኤቢ
እሺ እሺ
ሁሉም
አትግባ።
እሺ እሺ ይቅርታ።
ሰው ነው እንዴ የሚገባው?
ይቀጥሉ፣ የሁለቱ ይቀጥሉ።
እሺ ሀሳቤን ይኸው እኔ በ10 ሰከንድ ነው የምጠይቅህ ሙሉ ሀሳቤን ማለት ነው። የጥያቄውን ሙሉ ሀሳብ ማለት ነው። በሐዋርያት ስራ ምዕራፍ 16 ቁጥር 29 ላይ ከጳውሎስና ከሲላስ ፊት ሰግዷል የወህኒ ጠባቂው ማለት ነው። ተሳስቷል ወይስ አልተሳሳተም? በሐዲስ ኪዳን ነው ያልኩህ።
Okay Okay። ምን ነበር ምን ነበር የሰጠንህ አድምጥ፣ የሰጠንህ ደቂቃ ለምን ነበረ ናቲ?
አንተ ዝም በል። ኧረ mute አድርገው ተናገር። እውነቱ ቶ እሱን ይመልስ። እሺ ብሏል እኮ።
ለምን ነበር የሰጠንህ? ቆይ ተው አትበለኝ።
ለምንድን ነው አፋፉን የምትሉት?
ለምን ነበር ደቂቃ ደቂቃ ለምን ነበር የሰጠንህ?
የተማረ ሰው ነው ይመልስ። በቃ ቶ አንዴ mute አድርግ። ጠይቄ ሀሳቤን ላስቀምጥ።
ለምን ነበር ደቂቃ የሰጠንህን ያልኩህ?
ጠይቄ ሀሳቤን ላስቀምጥ።
ለጥያቄ ነው ወይስ አድምጠኝ፣ ለጥያቄ ነው ወይስ ዮኒ እስካሁን ሲናገር በነበረው ነገር ላይ ቤተክርስቲያኒቱን blame አድርጓል ብለህ ባልክበት ነገር ላይ ማብራሪያ እንድትሰጥ ነው የሰጠንህ?
ስለዚህ ጥሩ ዮኒ መመለስ ስለማይችል ከአንተ ጋር እናውራ።
መልስልኝ።
ለአንተ ላድርገው ጥያቄው።
ወንድሜ አድምጠኝ፣ አድምጠኝ። አንተ ጠይቅ የተጠየቀውን እኔ ነኝ mute ያደረኩህ።
እሺ ከአንተ ጋር እናውራ። መመለስ
የጠየቅኩህ መልስልኝ። ዮኒ ማውራት አልችልም አላለህም። አምስቱን ደቂቃ ተጠቀምና ልብ በልና ስማ።
በቃ
አምስቱን ደቂቃ ተጠቀምና ዮኒ ያለህን ልብ ብለህ ስማ።
አሁን መሀል ላይ በጣም distract እያደረጋችሁ ነው።
ናቲ ስርዓት እናስይዝሃለን። ቤታችን ስርዓት ስላለው ማለት ነው። Okay፣ በስርዓት እንደተቀበልን ሁሉ ስርዓት ይዛ አውራ።
ዮኒ ማውራት አልችልም መናገር አልችልም አላለህም። መናገር የሚችል የሚናገረውንም የሚያውቅ በመጽሐፍ ቅዱስ ላይ አስረግጦ ነው የነገረህ። አንተ ልክ እሱ ተናግሮ ሲጨርስ ጨርሻለሁ ከሌሎች ወንድሞቼ ጋር አውራ ብሎ ሲል የለም ከአንተ ጋር ነው የማወራው አልከው። ለምን ብሎ ሲል ቅድም ቤተክርስቲያኒቱን blame ስታደርገው በነበረው ነገር ላይ ማውራት አለብህ አልከው። እኛ ጋር ደግሞ እኔ ፊ ደግሞ ተቀበለና አይ እኛ ጋር ከኔ ጋር አውራና ስል no ከዮኒ ጋር ነው የማወራው አልክ። Okay እሺ ጥሩ አልኩ። እኔ ተቀበልኩኝና ዮኒ ባወራው ላይ ተሳስቷል፣ ቤተክርስቲያን ተሳስታለች ብሎ ያለበት ላይ ያነሳውን ነጥብ የምታነሳው የመጽሐፍ ቅዱስ ክፍል ዮኒ የጠቀሰው የመጽሐፍ ቅዱስ ክፍል ካለ ያን የመጽሐፍ ቅዱስን ክፍል ቤተክርስቲያን ኦርቶዶክስ የማተረጉመውን ተርጉማለች፣ የማትለውን ብላለች፣ ያልጻፈችውን ጽፋለች ብሎ blame አርጓታል ብለህ ባልከው ላይ እሱ ላይ እንድታብራራና እንድትናገር ከ3 እስከ 5 ደቂቃ ተሰጠህ። ዮኒ ምን አለ አሁን ሲያወራ በመጀመሪያ በተሰጠህ ደቂቃ ላይ ተሳስቷል ብለህ ያልከውን ነገር አፍርስና ከዛ ከ3 ወይ ከ5 ደቂቃ በኋላ እኔ እናንተ ወይ እናወራለን አለ፣ ወይ እኛ ደግሞ እናወራለን። አንተ ምን አልክ አሁን? የያዝከው ሀሳብ በሰከንድ ውስጥ ጥያቄ ለመጠየቅ ነው። ጥያቄ ደግሞ መጠየቅ አትችልም ዮኒን። አሁን ለምን blame አድርጓታል ቤተክርስቲያኒቱን ብለህ ባልክበት ላይ እሷን ሀሳብ እዚህኛ ፊት አውራት። Thank you። ከዛ በኋላ ከ3 ወይ ከ5 ደቂቃ በኋላ ታወራለህ፣ ወይ እኔ ወይ ኤፍሬም እናወራለን።
Thank you.
Thank you።
እሺ፣ በጣም አሪፍ። ስለዚህ ያው ጥያቄውን መመለስ አትችሉም። የመጀመሪያው ነገር ማለት ነው።
ምንም ጥያቄ አላቀረብኩም።
ያው ቤታችሁ ድረስ
ምንም ጥያቄ አላቀረብኩም። ምንም ጥያቄ አላቀረብኩም። ወንድምነት ምንም ጥያቄ ያቀረብከው ነገር የለም።
ጥያቄማ አቅርቤያለሁ።
ምንም ጥያቄ ሐዋርያ ሥራ መጽሐፍ ምዕራፍ 16ን ዮኒ ተናግሮበታል።
ልድገምልህ ወይስ ለአንተ ልጠይቅህ? ምንም መጽሐፍ ቅዱስ አልጠቀሰም።
መልስልኝ። ተናግሮበታል።
ሲጀመር አለመጥቀሱን ላሳየው ነው።
ሐዋርያ ሥራ መጽሐፍ ምዕራፍ 16ን አድምጠኝ። ሐዋርያ ሥራ መጽሐፍ ምዕራፍ 16ን ዮኒ ጠቅሶ ባልተናገረበት ባልጠቀሰው ጥቅስ አንተ ልትጠይቀው አትችልም።
እንዴ ቆይ ግን ይቅርታ አድርግልኝና ኤርሚያስ ቆይ አንዴ።
አሁን ዮኒ blame አርጓታል፣ ቤተክርስቲያኒቱን blame አርጓታል። አድምጠኝ፣ እኩል አታውራ። ቤተክርስቲያኒቱን blame አርጓታል ብለህ ባልክበት ላይ አንተ አቅም ካለህ እዚህ ጋር እኔ ጋር አውራ። ሰምቼዋለሁ ዮኒ፣ ወንድሞችም ሰምተውታል።
እኮ ይኸው እኔ ላወራ እኮ ገባው እኮ ይኸውልህ፣ ማንም ቆይ አንዴ አሁን እንደው ዝም ብሎ እሺ ቆይ አንዴ።
Thank you. Yeah, go ahead. ባልጠቀሰው ጥቅስ ላይ አትጠይቀዋ። ባልጠቀሰው ጥቅስ ላይ አትጠይቀው።
ስለዚህ ይሄ ጥቅስ አይመለከታችሁ ማለት ነው። በቃ ካልተመለከታችሁ እሰየው እሰየው።
ባልጠቀሰው ጥቅስ ላይ አትጠይቀው።
እሺ አሁን ስለዚህ አሁንም አስወራኝ።
ኦርቶዶክስን blame አድርጓል ብለህ ባልከው ላይ ጠይቀው።
እሺ አሁንም ጥሩ አስወራኝ።
አድምጠኝ። ያው እኮ አውራን እኮ ብዬ የምልህ ባልጠቀሰው ጥቅስ ላይ አትጠይቀው።
እያስወራኝ እያወራህ ነው።
ኦርቶዶክስን ግን blame ባደረገው ላይ አድምጠኝ። ኦርቶዶክስን blame አድርጓታል ስትል አልነበር?
አዎ ከመጽሐፍ ቅዱስ ውጭ አይደለችም ቤተክርስቲያን።
ባልጠቀሰው ጥቅስ ላይ አትጠይቀው። ወዳጄ ወዳጄ አንዴ ልናገርና አንተ አውራ።
ኦርቶዶክስ ከመጽሐፍ ቅዱስ ውጭ ስላልሆነች ያው መጽሐፍ ቅዱስ እያነሳው ነው።
አንተ አንዴ አውራና ልስጥህ።
ኧረ በጌታ እሺ አውራ አውራ።
አንዴ አውራና ልስጥህ። አንዴ ላውራ።
እሺ
ልብ በል። ባልጠቀሰው ጥቅስ ላይ አትጠይቀው። ሐዋርያ ሥራ መጽሐፍ ምዕራፍ 16ን ጠቅሶ ተናግሮበት ከሆነ ዮኒ ጠይቀው። ጥያቄውን ማቅረብ ትችላለህ፣ እኛም እንመልስላለን። አንተ መልሱ ይመለስልህ እንጂ ዮኒ ማኛ መለሰልህ፣ ኤርሚያስ መለሰልህ፣ ኤፍሬም መለሰልህ፣ ሁላችንም ከአንዱ መንፈስ ስለጠጣን አንዱን ወንጌል ስላመንን ዳጊ ይመልስልህ፣ ማንም ይመልስልህ፣ ጥያቄውን ማቅረብ ብቻ ነው ያለብህ። ግን ሐዋርያ ሥራ መጽሐፍ ምዕራፍ 16 እሱ ካልጠቀሰው ኦርቶዶክስን blame አድርጓል ብለህ ባልክበት ላይ ተናገር ተብሎ ነው 5 ደቂቃ የተሰጠ እንጂ ባልጠቀሰው ጥቅስ ላይ መጽሐፍ ቅዱስ ላይ ተሳስቷል አልተሳሳተም ብሎ በሚል አጭር የፖሊስ ጥያቄ ልጠይቅ አይደለም ወንድምዬ። እንዲህ የሚባል ነገር የለም።
ጥሩ እሺ Thank you.
ተናገር 5 ደቂቃውን፣ ከዛ ከኛ ፊት ታወራለህ። Yeah, go ahead.
በቃ እሺ፣ አሁን mute አድርግ። የመጀመሪያው ነገር ቤተክርስቲያንን ለመውቀስ እዚህ ጋ የተሰበሰቡ ሁሉም ጥቅስ አይጠቅሱም፣ የላቸውም። በነገራችን ላይ አሁን ወንድማችን አረ ቆይ እኮ ላውራ እንዴ አትደረብ እኮ አንተ ከአንተ ጋር አወራለሁ።
ማንም የወቀሰ የለም brother። እሱን አቅም ይጠይቃል፣ አቅም ይጠይቃል፣ አቅም ይጠይቃል። ዝም ብለህ አትክሰሳ።
አንዴ እንዴ እኮ ላወራ ነው።
ፖለቲካ አትስራ።
አመክንዮን ላስቀምጥ።
አቅም የለህም። እኛ ፊት ለማውራት አሁን ከማውራት የምትፈልግ ከሆነ ዮኒ በተናገረው ላይ አድምጠኝ።
ይኸው መጣሁልህ እኮ። እሺ አንዴ mute አድርገው።
Blame ያደረገው ላይ ተናገር ወዳጄ።
እሺ አንድ ደቂቃ ሀሳቤ ልስጥና ከዛ
እኔ ነኝ mute ያደረኩህ። ይኸውልህ ዮኒ blame አድርጓል ብለህ ባልከው ላይ የለህማ፣ ዋሽተሃል ማለት ነው። አየህ ይሄ ሰውዬ ዋሽተሃል ማለት ነው።
አለኝ አለኝ ግን በጥቅስ አይደለም blame ያደረጋት እኮ አዎ።
ወንድሞች ዮኒ blame አድርጓል ብለሃል አይደል? ኦርቶዶክስን ካለ የቱ ጋር ነው blame ያደረገው ንገረን።
ጥሩ በቃ እሺ mute አድርገው መሀል ላይ አትደረግ።
አቅም ካለህ አውራ።
እሺ ዮኒም ሆነ እኔ ደግሞ ይኸው ጠቅለላ አደረግኩላችሁ እኮ ዮኒም አንተም ብትሆን ለምሳሌ እኮ እሺ ላውራ እንዴ እኮ አንዴ ላውራ።
ያው ምኑን ትጠቀልለዋለህ? ምኑን ትጠቀልል? ዮኒ የቱን ነው ምን አውርተህ ትጠቀልላለህ? ምን ትጠቀልላለህ? እንጀራ ነው እንዴ የምትጠቀልለው? ወሬ ነው እንዴ የምትጠቀልለው?
አረ ከእንጀራ ውጣ አባ፣ መጽሐፍ ቅዱስ ላይ እናውራ።
ዮኒ በተናገረው ላይ ዮኒን
ቆይ
እሺ አምባክ ተመልሷል።
ኦርቶዶክስን blame አድርጓል ብለሃል። Blame አድምጠኝ ወንድሜ፣ ቤተክርስቲያኒቱን blame ሳያደርግ blame አድርገሃል ብለኸዋል አይደለ?
ሰላም።
አዎ blame አድርጓል።
Okay፣ ያለውን blame ያደረገውን እሱን ተናገራ ተናገር።
ጥቅስ ሳይጠቅስ
እሱ ላይ ሀሳብ ስጥና
እሺ እኮ እኮ ይኸው አንዴ mute አድርጋ አንተ እያወራህ እንዴት ልናገር እኮ?
Okay፣ እሱ ላይ ሀሳብ ስጥና ከዛ እኛ ሀሳብ ሰጣለን።
አዎ አንተ እኮ በጣም መሀል ላይ እየገባህ ነው።
እሺ ቆይ Blame ያረኩበት ላይ እኔ እሺ ልናገር።
ቆይ አንዴ ቆይ አንዴ አለምንድን ነው የምትናገረው እንዴ?
ቆይ አንዴ ናቲ
ላውራ ቆይ እንዴ ሁላችሁም ተራ በተራ እያወራችሁ እኔ ላላወራ ነው እንዴ?
እንዴ
ቆይ አንዴ አንዴ mute አድርጉ እሺ። መሀል ላይ አትደረቡ። አሁን እንደዚህ ከሆነ
እኔ ሰውን ለምንድን ነው የምታወራው? እንዴት ትለኛለህ? እኔን አይደል እንዴ ልጠይቅ የመጣ?
እኮ ይኸውልህ ጥያቄ ለመመለስ ከሆነ መልስ።
እኔን አይደለም ወይ? ስለዚህ ቆይ ቆይ አንተን ያልከኝ ቃል በቃል ያልከውን ልድገምልህ። ራስ ከተሳሳትኩኝ ተሳስተሃል በይ።
እሺ።
ተሳስተሃል በለኝ። ቤተ ክርስቲያኗ ላይ የውሸት ነገር ዮኒ ማኛ ተናግሯል ብለሃል።
አዎ፣ ቤተክርስቲያንን
Break it down for me, simple as that. እሱን ንገረኝ። ቤተ ክርስቲያኗ ላይ የዋሸሁትን ነገር አድርግ። አሁን አንተ ሐዋርያ ስራ ምዕራፍ 16 ያልከው እኛ ውስጥ ማናችንም አልጠቀስንም። እኔም ደመረም ስናወራ
እሺ አንዴ በቃ mute አድርገህ ላስረዳህና ከዛ በኋላ ሀሳብ ትሰጣለህ። አንዴ mute አድርገህ።
ስለዚህ በመሀል ግን እንዳትጠይቀኝ ማለት ነው። ሙሉን አብራራ።
እኮ አብራርቼ Yeah, አብራርቼ እንትን እላለሁ።
Is that fair? Thank you. Go ahead.
እሺ፣ አሁን እንደዚህ ማንሰማማ ከሆነ እታች ያሉትም አይማሩም። ስለዚህ ታች ያሉት እንዲማሩ የሆነ ነገር ይዘው እንዲወጡ በትክክል መሰማማት አለብን። ስለዚህ ማንም መሀል ላይ እንዳይገባ በቃ ለእኔ 2 ደቂቃ 1 ደቂቃ ይበቃኛል። በአጭሩ ነው ሀሳቤን የማስቀምጠው ማለት ነው።
እናቱ 5 ደቂቃ ውሰድ። እኔ ገና መምጣቴ ነው፣ አላወኩም ለምን cancel እንደተደረገ በ5 ደቂቃው።
አይ ቆይ።
ግን 5 ደቂቃ ውሰድና የፈለግከውን አውራ፣ ማንም አይገባብህም።
በጣም አሪፍ። እሺ፣ 5 ደቂቃ ስጠኝና ከዛ ሀሳቤን ጠቅላላ አድርጌ እንትን እላለሁ።
ውሰድ። ችግር የለውም። ከዛ በኋላ reflection እንሰጣለን እኛ፣ ችግር የለውም። Take your time። እኛ እናጨ እንትን አንልህም።
ጥሩ ነው። ጥያቄ ጠይቀዋለሁ። ከዛ ሀሳብህን ሙሉ ከገባኝ በኋላ ስለሆነ ጥያቄ ይቀበላለሁ ያለው ጠይቀዋለሁ። እሺ፣ የመጀመሪያው ነገር ምንድን ነው? አሁን መጨረሻ ኤርሚም የተናገረው ዮኒም የተናገሩት ነገር አለ። ከሱ ልጀምር ማለት ነው። የመጀመሪያው ነገር ቤተክርስቲያኒቷን blame ለማድረግ ወይም ደግሞ ቤተክርስቲያኒቷን ለመውቀስ የሌላትን ስም ለመስጠት እኔ አንድ ጴንጤ አንድ ፕሮቴስታንት መጽሐፍ ቅዱስ ሲጠቅስ አይቼ አላውቅም። ይልቁንስ አሁን ዮኒ ምንድን ነው ያደረገው? እንዴት ነው እማታምነውን እንደምታምን አድርጎ ተናገረ። ጥቅስ ጠቅሷል አልጠቀሰም? ቢጠቅስማ አሰየው ጴንጤ አይሆንም። ቢጠቅስ በቃ ጴንጤ አይሆንም ነበር። አየህ፣ ጥቅስ የሚያውቅ ከሆነ ፕሮቴስታንት ስለማይሆን ማለት ነው። ስለዚህ የጠቀሰው ማን ነው የተናገረው ሀሳብ ስህተት መሆኑን እኔ በመጽሐፍ ቅዱስ ላሳየው ስለፈለግኩ ነው ሐዋርያት ስራን የጠቀስኩት ማለት ነው፣ ወይም ያነሳሁት ማለት ነው። የመጀመሪያው ነገር ግን ምንድን ነው? ስግደት ለቅዱሳን ለምሳሌ በብሉይ ኪዳንም በአዲስ ኪዳንም አለ፣ ለቅዱሳን ሰዎች ማለት ነው። የአክብሮት ስግደት፣ አዎ የአክብሮት ስግደት አለ። ይልቁንስ ግን በተቃራኒው ይኸው እዚህ ጋ የተደረደሩት እንዳለ ፕሮቴስታንት ለአንድ ለቅዱስ መስገድ ክልክል ነው የሚል የመጽሐፍ ቅዱስ አንድ ለናሙና ያህል እኔ ይኸው እዚህ ይቀመጣለሁ የላቸውም ጥቅስ። አሁን ከስር እየሰማችሁ ነው፣ የላቸውም። ይልቁንስ ግን እንደዚሁ ዝም ብሎ ብቻ በሐሜት የመክሰስ ነገር ይሆናል ማለት ነው። በመጽሐፍ ቅዱሳችን በሐዋርያት ስራ ምዕራፍ 16፣ በነገራችን ላይ በአዲስ ኪዳን ዝም ይህችን ጠቀስኩ እንጂ በጣም ብዙ አለ፣ በብሉይም በአዲስም ማለት ነው። ለታቦት ተሰግዷል። ለ Ark of Covenant ማለት ነው። ለቃል ኪዳኑ ታቦት ተሰግዷል። ለቅዱሳን ሰዎች ተሰግዷል። ልክ ሮሜ መልእክት እንደሚለው ክብር ለሚገባው ሁሉ ክብር ስለሚሰጥ የአክብሮት ስግደት ይሰገዳል። ቅድም በወሬያቸው ግን ምን እያሉ ነበረ ወንድሞች እነ ዮኒ? እንዴ የት ጋ ነው ለአክብሮት ይሁን ለአምልኮ? ኢሳያስን አነብልሃለሁ። ኢሳያስ 48:11 ምን ይላል? ክብሬን ለሌላ አልሰጥም ይላል። ልክ የአምልኮ ስግደት ሲሆን እግዚአብሔር ወዲያው ቁጣውን በሕዝቡ ላይ ሲያሳርፍ እናያለን ማለት ነው። ይህንን በመጽሐፍ ቅዱስ በሙሉ ተገልጦ እናያለን። ስለዚህ ለእግዚአብሔር የሚገባውን ክብር ለሰው ብንሰጥ፣ ለተቀረጸ ነገር ብንሰጥ፣ ለሌላ ለሌላ ቢሰጥ ማንም ከቁጣው አይድንም። ስለዚህ ቁጣው በላዩ ላይ ይሆናል ማለት ነው። መጽሐፍ ቅዱስ ግን ምንድን ነው? ለፕሮቴስታንቶች አይደለም፣ ለእኛ ለኦርቶዶክሳውያን ልንገራችሁ፣ መማሪያችን ነው። ለምሳሌ ለንጉሱና ለእግዚአብሔር ሰገዱ ሲል እንድንማርበት የተጻፈ ነው። ቁጣ ሲሆን ደግሞ ቁጣውን ደግሞ የሚያስተምርበት ያው ጽሁፍ ደግሞ በዚሁ scripture ወይ ደግሞ በዚሁ መጽሐፍ ቅዱስ እናገኛለን። የመጀመሪያ የምንነሳበት ነገር ምንድን ነው? ለቅዱሳን ሰዎች የተከለከለ ቦታ የለም። ይልቁንስ ግን ለቅዱሳን ሰዎች ይሰገዳል። የአክብሮት ብዙ ማስረጃ ማሳየት እንችላለን። በ2ቱ ደቂቃ ጥያቄ ልጠይቅ። ይሄ ነው የኔ ሀሳብ ማለት ነው። ሐዋርያት ስራ
አይ ጨርስ እናቴ፣ ጥያቄን በኋላ ትጠይቃለህ። ጨርስ፣ አሁን ጨርስ።
አይ በ5 ደቂቃው ነው የምጠይቀው። ችግር ደቂቃው እንደፈለግኩ አውራ አላልከኝም እንዴ?
እኮ አንተ አውራ። አሁን ደቂቃ የተሰጠ ለመጠየቅ ሳይሆን ለማውራት ነው። ጨርሰው፣ 2 ደቂቃው ነው የፈለግከው ነው።
ጥያቄም ወሬ ነው የኔ።
እኮ ጥያቄ የሚሆነው ቆይ ጨርሰውና የጥያቄ እድል ይሰጥሃል።
ለምንድን ነው እንድጠይቅ አይ ችግር የለውም። እኔ አልፈልግም ሌላ እድል። አሁንም
No, no, reflect, no, no, no፣ ጥያቄ አይመልስልህም። አሁን reflection መሰጠት አለበት ከጥያቄው በፊት።
ችግር የለውም። Reflection ትሰጣለህ ከዛ በኋላ።
No, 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 no፣ እኔ አይደለሁም reflection የሚሰጠው፣ ራሱ ዮኒ reflection ይሰጣል። ግን
ስለዚህ ከመስጠቱ በፊት ጥያቄን ይመልስና አንድ ላይ reflection ይሰጣል።
No, no, no፣ አሁን ጥያቄ አይመልስልህም። የተሰጠን ደቂቃ እንድታወራበት ነው። ጨርስ።
ስለዚህ መጠየቅ አትፈልጉም። ይኸው ቤታችሁ
ይጠይቃል፣ ይጠይቃል። Reflection ግን መስጠት አለበት።
እንዴ እኮ አሁን mute አድርገው ልጠይቀው አንዴ።
No፣ አሁን አይመልስልህም። ብጠይቀውም አሁን አይመልስም። Reflection ከሰጠ በኋላ ነው
እሺ፣ ልጠይቀው። ቆይ ዮኒ ትመልስልኛለህ? ይኸው ሀሳቤን አብራርቻለሁ።
አረ ደቂቃን ተጠቀም እባክህ።
አንዴ mute አድርገው።
ያልከኝ 5 ደቂቃውን ልጠቀም ብለኸኛል።
አይ ይኸው እየተጠቀምኩ ነው። ትመልስልኛለህ? አትመልስልኝም? መመለስ ትችላለህ?
ጨርሰውና መልስልኝ።
አይ 5 ደቂቃው ጋር ምንም ግንኙነት የለውም ጥያቄ።
No, I just told you ቀለል አድርጌ አሁንም ብለኸኛል፣ አታስወሩኝም ብለሃል። 5 ደቂቃ ጠየቀኝ አይደለ?
አይ አሁንም ደቂቃ
ልመልስልህ።
2 ደቂቃውን በደንብ ጠይቅበትና ከጨረስክ በኋላ ሙሉን አዳምጬ እመልስልሃለሁ።
ጠየቅኩ። ይኸው ይኸው ጥያቄን መልስልኝ። አሁን ሐዋርያት ስራ ላይ ለሐዋርያት የተሰገደው
Okay። ሙሉን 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 ነው የምልህ። አንድ ስልህ ወደ ሌላ ስለምትሄድ አንድ ላይ ሙሉ ጥያቄን ጠይቅና ልመልስ እያልኩ
ለሐዋርያት ሙሉ ይኸው ጥያቄን ጠየኩት፣ መልስልኝ። ለሐዋርያት የተሰገደው ስግደት ስህተት ነው ወይስ አይደለም?
Okay ዮኒ፣ ባልተናገርክበት ጥቅስ ላይ መልስ እንዳትመልስለት። እሱን ከፈለግ ከኛ ጋር ከኛ ጋር ታወራለህ።
ስለዚህ ያው ሁላችሁም እንዳያችሁት ምንም አይነት ምንም አይነት ድፍረቱ የላቸውም ያን ለመመለስ።
ከኛ ጋር ታወራለህ።
ጠይቀሃል አይደል? ናቲ ጠይቀሃል። ጥያቄ ጠይቀሃል፣ ችግር የለውም ይመልስልሃል።
አሁን ሶስት ሰው ማውራት አሁን አራተኛ ሰው ያወራል ደግሞ አሁን አራተኛ ሰው ደግሞ አንዴ mute አድርጉ
እንዴ ኧረ respect ስናደርግ ናቲ respect አርግ እባክህ ተው።
እኮ መሀል ላይ እየገባችሁ ያላችሁት እናንተ ይኸው አራተኛ
ደቂቃ እንደዚህ ሰተን እንደ ልብ አውራ ብለን ድጋሚ complain ታደርጋለህ ናቲ?
እስቲ ዮኒ መልስ። ዮኒ እስቲ mute አድርጉለት።
እኮ ትክክል አይደለህም እኮ አሁን ናቲ፣ approach ትክክል አይደለም።
My goodness። በቃ ጥሩ።
ትክክል አይደለም approach።
ስለዚህ መመለስ ካልቻላችሁ እንግዲህ ይኸው ቤታችሁ ድረስ መተን ጠይቀናል። ለማንኛውም
እንደዚህ እናድርግ። አይ እንደዚህ
ኧረ ትክክል አይደለህም ናቲ፣ ሰው ይታዘብሃል።
ናቲ
ሰው ይታዘብሃል። የሚሰማ ሰው ይታዘብሃል።
ወንድምየው፣ ቆይ ወንድምየው፣ እኔና ናቲ እንደውም ከአንተ ጋር እነሱ አያወሩም።
ቆይ ቆይ አንዴ አንዴ ቤካ፣ ቆይ አንዴ አንዴ please ቤካዬ አንድ ጊዜ።
አረ ዮኒ መልስ።
አንዴ አንዴ አንዴ። ናቱ አካሄድ ትክክል አይደለም።
እሺ አንዳችሁ መልሱት።
የራስ ሰዎች ይታዘቡሃል።
ችግር የለውም። አንዳችሁ መልሱት። እኔ ጸጥ እላለሁ።
የራስ ሰዎች ይታዘቡሃል።
Mute አደርገዋለሁ። አንዴ መልሱ።
እመልሳለሁ አለህ። ሊመልስ ነው ዮኒ አሁን ሊመልስልህ ነው።
እኮ በቃ ይመልስ። በቃ እሺ፣ አሁን mute አድርጋ
Mute አድርግ። አሁን አንተ mute አድርግ።
በቃ ችግር የለም እኮ ጥያቄን እኮ እየጠየኩ ነው መሀል ላይ የገባው።
እኮ mute አድርግ። ጨርሰሃል፣ ጥያቄ አቅርበሃል። ዮኒ ይመልስ አሁን።
በቃ መልስልኝ። ያው ጥያቄውን ሰምታል ብዬ ገምታለሁ። ዮኒ መልስ።
እኛ ዝም አድርገን እየሰማ ኧረ እባክህ እናትዬ፣ እንዴ እኔ እኮ እንደዚህ እንዳይሆን እኮ ነው፣ መጨቃጨቅ እንዳይመጣ smoothly እንዲሄድ እኮ ነው ነገሩ እኮ፣ እንደፈለግ ሰዓት እንድትወስድ እንድትናገር የፈቀድኩልህ። ስለዚህ አንተም ደግሞ respect አድርግና አሁን ቤታችንን አሁን ደግሞ የዮኒ ተራ አይደለ ጠይቀሃል። አሁን ከዛ 5 ደቂቃ ደግሞ ለዮኒ እንሰጠውና በ5 ደቂቃ ውስጥ እሱ መልሱንም ይመልሳል፣ የፈለገውን ነገር ይናገራል። ከዛ ቀጥሎ ደግሞ አንተ ደቂቃ የምትፈልግ ከሆነ 5 ደቂቃ ይሰጥሃል ደግሞ ለአንተ ማለት ነው።
ጥሩ።
እንደዛ እያለ ይቀጥል።
መልስልኝ።
እሺ አሁን mute አድርግ፣ አሁን mute አድርግ እንዳትገባ፣ የዮኒ ተራ ነው።
ስለዚህ መልካም ጥያቄውን አንዴ ሙሉን ላንበው እስኪ።
አሁን ዮኒ 5 ደቂቃ አለው። 5 ደቂቃ ስጠው ቤኪ።
ምንድን ነው
በ5 ደቂቃ ውስጥ ዮኒዬ የምትናገረውን መመለስም እንደገና አያይዘህ
ሙሉን ላንበው አንዴ። የሐዋርያት ስራ ምዕራፍ
ጥያቄውን
የምትናገረውንም የፈለግከውን ነገር በ5 ደቂቃ ውስጥ ተናገር። የአንተ ሰዓት 5 ደቂቃ።
ጥሩ።
እሺ ጥያቄውን
ስለዚህ ምዕራፍ 16 ቁጥር ስንት ነው?
ያ ጥያቄውን ልድገምልህ አንዴ። ሐዋርያት ስራ ጥቅሱን ልንገርህ። ሐዋርያት ስራ ምዕራፍ 16 ቁጥር 29።
29።
ላንብልህ፣ እንትኑ ላንብልህ አንዴ verse ኡ ላንብልህ። እሺ።
መልካም።
እሺ ጳውሎስ ግን በታላቅ ድምፅ ሁላችን ከዚህ ያለንና በራስህ ላይ ክፉ አታድርግ አለው። Okay ብሎ ጮኸለት። ከዛ በኋላ 29 ላይ እንዲህ ይላል፣ መብራትም ለምኖ ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ ይላል። ተደፋ ማለት ያው ሰገደ ነው። ሌላ ትርጉም ካለ ትነግረኛለህ። So ይሄ መስገዱ ለሐዋርያት ስህተት ነው ወይስ አይደለም? ስህተት ከሆነ ይኸው ስህተት ተብሎ የተጻፈበትን ታሳየኛለህ። ስህተት አይደለም ከሆነም ደግሞ ታስረዳናለህ ማለት ነው። ለምን ቅድም ስህተት ነው ለቅዱሳን መስገድ ስላልክ ማለት ነው። አሁን ቀጥል።
አይ ተባረክልኝ። እንግዲህ ከዛ በፊት ያለውን በደንብ ላንበውና ሙሉ ሀሳብ እንዲኖረው አደርገዋለሁ። ምንድነው ከዛ በፊት ምን የሚል ነገር አለ? ከመጀመሪያው ነው የማነበው። ለምን ይህንን ጥቅስ እኔም ስለማውቀው ማለት ነው። ወደ ደርቤና ወደ ልስራጥም ደረሰ። እነሆም በዚያ የአንዲት ያመነች የአይሁዳዊት ልጅ ጢሞቴዎስ የሚባል አንድ ደቀ መዝሙር ነበር። አባቱ የግሪክ ሰው ነበረ። ለእርሱም በልስጥራና በኢቆንዮን ያሉ ወንድሞች መሰከሩለት። ጳውሎስ ይህ ከእርሱ ጋር ይወጣ ዘንድ ወደደ።
አንድ ይቅርታማ ከአንድ ጀምሮ እያነበብከው ነው።
እንዴ እንዴ እንዴ!
አይ
ይሄ ነውር አይደለም እንዴ? እንዴ እንዴ ናቲ
ኧረ ደቂቃ መፍጀት ነው እንዴ?
ቆይ ቆይ
የወህኒ ቤቱ
ይሄ ነውር አይደለም እንዴ? ለምን ገባህ መሀል ላይ?
አንዴ ዝም በለው።
ቆይ ዮኒዬ mute አድርገው አንድ ጊዜ።
ታዲያ ችግሩ ምንድን ቆይ ቆይ ኤፍ አንዴ ከአንድ ባነበው ለአንተ የሚደብር ነገር ምንድን ነው ናቲ?
ዮኒዬ አንድ ጊዜ mute አድርገው።
እስኪ ቆይ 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 ኤፍ እኔ መመለስ እችላለሁ።
ቆይ ቆይ፣ ኧረ እንደዛ አይደለም ዮኒዬ፣ ቆይ ቆይ፣ እንደዛ አይደለም አካሄዱ። ለምንድን ነው የገባው?
አንዴ በጌታ በጌታ አንዴ ምንድን ነው የደበረ ናቲሻ?
እሺ።
Mute አታድርጉኝ። ለማንኛውም እሺ፣ የመጀመሪያው ነገር ምንድን ነው?
አይ ቅር ያለ ነገር እኔ ጠየከኝ።
ሐዋርያት ስራ ምዕራፍ 16 ላይ ቆይ አንዴ፣ እኔ ያነሳሁት የወህኒ ቤቱን ታሪክ ነው። ስለዚህ አንተ አሁን ከላይ ጀምረህ የነ ልዲያንም የሁሉንም ምናምን የማይገናኘውን ለምን ታነባለህ? ነው የወህኒ ቤቱን ብቻ አንበው።
አሃ ቅር አለ።
ታሪኩ ሰዓት የለማ ታዲያ ቁጭ ብለን እሱን ልንሰማ ነው። ይኸው ደቂቃ አለቀ እኮ ሳትመልስ።
ደበረ። እሺ ጥያቄ ጠየቅ፣ ሲመለስልህ ግን እየደበረ ነው አይደል?
አይ አይደለም፣ እንደውም ዝም ብለህ ከአስራ ስድስት ጀምሮ አንብበው።
እና fair ነው። አሁን ጠየቀኝ። እኔ በፈለግኩት አድርጌ ብመልስ ቅሬታው ለምን መጣ?
ታሪኩን አውቀዋለሁ አላልክም?
What's
በቃ ጥሩ፣ እንደዛ ከሆነ ደቂቃውን አንሳለትና ደቂቃው አለቀ ስለሚል ሳይመልስ አንሳለትና ደቂቃውን ልክ መልሱ ላይ ደቂቃውን ታስጀምርለታለህ።
ለምንድን ነው ቅሬታ የመጣው?
3 ደቂቃ አለው። ቀጥል።
እሺ። ሊመለስም ሲል ታኮርፋለህ። ምን ይሻለኛል አባቴ?
ደቂቃውን እንዳታነሳ ዮኒ፣ ማንበቡን ቀጥል። ደቂቃውን እንዳታነሳ ማንበቡን ቀጥል።
አይ ለምን Pause አድርግለት ደቂቃውን፣ መልሱ ላይ ነው የምፈልገው።
እንዴ? ምን እሺ ልተወው፣ ልቅር፣ አልመልሰው፣ አታንብ የምትለኝ ከሆነ ተዋለሁ።
ደቂቃ አለቀ ልትል ነው? አይ አላልኩም።
በምን ልመልስልህና መጽሐፍ ቅዱሳዊ ጥያቄ ጠይቀኝ፣ ከመጽሐፍ ቅዱስ ነው የምመልስልህ። አንተ የተቆረጠች ነገር አንብበ 28 እና 29ን አንብበ መልስ አልከኝ። እኔ ደግሞ ሙሉ ሀሳቡ ምንድን ነው ብዬ ላነብስል ደበረህ አይደለ? እሱ ነው የእናንተ ችግር እኮ።
ያው
Thank you። ስለዚህ አሁን ላላችሁ ወንድምና እህቶች በደንብ ስሙ።
ቀጥል።
እሺ፣ በመሀል እንዳታቋርጠኝ አደራ። ብዙ አይደለም። ስለዚህ ጳውሎስ ሶስትን ይሄዳለሁ። ጳውሎስ ይህ ከእነርሱ ይወጣ ዘንድ ወደደ። በእነዚያም ስፍራዎች ስለነበሩ አይሁድ ይዞ ገረዘው። አባቱ የግሪክ ሰው እንደሆነ ሁሉ ያውቅ ነበርና። በከተማዎቹም ሲዞሩ በኢየሩሳሌም የነበሩት ሐዋርያት ሽማግሌዎች የቆረጡትን ስርዓት ይጠብቁ ዘንድ ሰጧቸው። አብያተ ክርስቲያናትም በሃይማኖቱ ይበረቱ ነበር፣ በቁጥርም ዕለት በዕለት ይበዙ ነበር። በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ ሀገር አለፉ። በምስያም አንጻር በደረሱ ጊዜ ቢታንያ ይሂዱ ዘንድ ሞክሩ፣ የኢየሱስን መንፈስ አልፈቀደላቸውም። በምስያም አጠገብ አልፈው ወደ ጤሮዳ ወረዱ። ራእይም ለጳውሎስ በሌሊት ታየው። ራእይም ለጳውሎስ በሌሊት ታየው። ስሙ በደንብ። አንድ የመቄዶንያ ሰው ወደ መቄዶንያ ተሻገረና እርዳን እያለ ቆሞ ሲለምነው ነበር። ራእዩን ካየ በኋላ ወዲያው ወደ መቄዶንያ ልንወጣ ፈልገን ወንጌልን እንሰብክላቸው ዘንድ እግዚአብሔር እንደጠራን መስሎናልና። ከጢሮዳም ተነስተን በቀጥታ ወደ ሳምታሪቄ በነበረው ወደ ናኦሌ በመርከብ ሄድን። ከዚያም ወደ ፊልጵስዩስ ደረስን። እርሷም የመቄዶንያ ከተማ ሆና የወረዳ ከተማ ቀኝ አገር ናት። በዚችም ከተማ አንድ ቀን እንቀመጥ ነበር። በሰንበትም ቀን ከተማው በውጪ የጸሎት ስፍራ በዚያን ሁሉ ስላሰበን ወንዝ አጠገብ መጣን። ተቀምጠንም ለተሰበሰቡት ሴቶች ተነገረን። አሁን እያለፍኩ አነብልሃለሁ። የቱ ጋር እመጣለሁ? ወደ 21ኛው ቁጥር ላይ እኛ የሮሜ ሰዎች ሆነን እንቀበላቸውና እናደርጋቸው ዘንድ ያልተፈቀደልንን ልማዶች ይናገራሉ አለው። ሕዝቡም አብረው ተነሱባቸው። ገዢዎቹን ልብሳቸውን ገፈው በትር ይመቷቸው ዘንድ አዘዙ። በብዙም ከደበደቧቸው በኋላ ወህኒ ጣሏቸው። የወህኒውም ጠባቂ ተጠንቅቆ እንዲጠብቃቸው አዘዙት። እርሱም የዛን አይነት ትእዛዝ ተቀብሎ ወደ ውስጠኛው ወህኒ ጣላቸው። እግራቸውንም በግንድ አጣብቆ ጠረቃቸው። በመንፈቀ ሌሊት ቅዱስ ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር። በዜማ ማንን ያመሰግኑ ነበር? እግዚአብሔርን ያመሰግኑ ነበር። ስሙ፣ ይህንን ሲያደርጉ ማን ያይ ነበረ? ጠባቂው ይሰማ ነበር። ምን እየተደረጉ? ታስረዋል፣ ተጣብቀው ታስረዋል፣ ተደብድበዋል፣ ወህኒ ተጥለዋል። እነዚህን ሲያመሰግኑ ነበር። ይሄኛው አማኝ አልነበረም። ድንገት የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዚያን ጊዜ ደጆቹ ሁሉ ተከፈቱ፣ የሁሉም እስራት ተፈታ። የወህኒውም ጠባቂ ከእንቅልፉ ነቅቶ የወዳጆቹን ተከፍቶ ባየው ጊዜ እስረኞች ያመለጡ መስሎት ራሱን ሊገድል አስቦ ሰይፉን መዘዘ ይላል። ይህን ሁላ ሲያደርግ እግዚአብሔርን ሲያመሰግኑ ሰምቷል። የእግዚአብሔርን ሲዘምሩ ሰምቷል። በዛ ጉዳይ ላይ ሲንቀጠቀጥ ሰምቷል። ወህኒ ቤቱ ሲከፈት ሰምቷል። የእግዚአብሔርን ተአምር በሙሉ እያየ ነው። ያንን ያየው ደግሞ በነማን ነው? በነ ጳውሎስ ምክንያት ነው። ስለዚህ ሰይፉን መዘዘ። ጳውሎስ ግን በታላቅ ድምፅ ሁላችንም ከዚህ ነን አለና ክፉ ነገር አታርግ ብሎ ጮኸ። መብራትም ለምኖ ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ። ወደ ውጪም አውጥቶ ጌቶች ሆይ እድን ዘንድ ምን ላረግ ይገባኛል አላቸው። እዚህ ጋር ነው ያለው። እነዚህም በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናላችሁ አለ። ይሄ ሰው ታምሩን ስላየ ደንግጦ ነው የተደፋው።
ስለሰማ፣ ተአምሩን ስላየ፣ የጌታን ምን አይነት አምላክ ቢኖራቸው ነው ብሎ ነው የተደፋው። ከዛ ወዲያው ሲጠይቃቸው ምንድን ነው ያሉት? ምንድን ነው ያሉት? ማንን እመን ነው ያሉት? እመን፣ ጌታ ኢየሱስ ክርስቶስን እመን ትድናለህ ነው ያሉት። ይሄ አሁን ለእነሱ አስተውሎ የሰገደላቸው የተከሰሱ ሰዎች እኮ ናቸው። የታሰሩ ሰዎች እኮ ናቸው። በወንጀለኝነታቸው እኮ ነው የሚያውቃቸው አባ፣ በወንጀለኝነታቸው እንጂ በቅድስናቸው የት ያውቃቸዋል? በቅድስናቸው አውቋቸው ቢሰግድላቸው ኖሮ አዎ የክብር የአክብሮት ስግደት ሰግዶላቸዋል ብዬ እነግርሃለሁ። በቅድስና ያውቃቸውም በወንጀለኝነት የሚያውቃቸው ሰዎች ላይ ሲሰግድ የአክብሮት ስግደት ሰገደላቸው ልትለኝ ነው? ምን እያወራህ ነው?
እሺ፣ የምን ስግደት ነው የሰገደላቸው?
እዚህ ጋር ደንግጦ የሆነውን አያውቅም። የሰውዬ ምን እንደተፈጠረ እንኳን አያውቅም። ራስህን እንኳን እንዳትገል ተጠንቀቅ ብለውት ነው ያመጡት። ምንድን ያዳናችሁ እናንተ ሰዎች ብሎ ነው የጠየቀው። ሲጠይቅ ምንድን ነው ያለው?
እያነበብኩ
በኢየሱስ ክርስቶስ እመን ትድናለህ አለው።
እኮ
ይሄ ነው እንግዲህ ትምህርቱ፣ ቃሉ ይሄ ነው።
ያ ምንም አያውቅም የሚለውን እያነበብኩ
አንተ ግን ያቺን ቆርጠህ ያቺን ቃል ብቻ ነው የተናገርከው አይደል?
አንዴ አንዴ፣ ይኸው መጽሐፍ ቅዱሱን አውቀዋለሁ አላልክም?
ይኸው ቀጥል።
ቆይ
Okay፣ ተገቢ መልስ
ቆይ ቆይ፣ እስቲ እሱ ከዚህ እኔ የተሳሳትኩን እሱ እንዲነግረኝ እፈልጋለሁ።
ኧረ ቆይ፣ ገና ገና አዎ፣ ላሳይ።
እኔ ካልኩት ውስጥ የስህተት ነገር የተናገርኩትን አንተ ንገረኝ።
ጥሩ እኮ። እሺ። ሰግዶላቸዋል አልሰገደላቸውም?
እንግሊዘኛውን ክፈተው አንድ ጊዜ ዮኒ፣ እንግሊዘኛው መጽሐፍ ቅዱስ ክፈተው።
ሰግዶላቸዋል አልሰገደም?
ሰገደ የሚለው ከየት አምጥቶ ነው?
እሺ፣ ቆይ አንዴ አንዴ።
ክፈተው። ሰገደ እያለ ነው። ከየት ነው ያመጣው? እንግሊዘኛውን ክፈተው።
ስለዚህ ከዮኒ ጋር አውራ። ይኸው ሰገደ ያለው
ሰገደም አይልም እዚህ ጋር እኮ ተደፋ ነው የሚለው። ሰገደ አይልም እኮ።
ተደፋ ዮኒ፣ ሰገደ አላለህም።
አንዴ፣ ኧረ ኤፍሬም፣ ኧረ አንዴ
ተደፋ ነው የሚለው።
No፣ መጽሐፍ ቅዱስ ላይ ተደፋ ነው የሚለው።
ተደፋ ነው ምን ማለት ነው? ተደፋ።
እሺ። እሺ፣ አንተ በምትለው ሰገደ የሚል ከሆነ
ተደፋ ማለት ተደፋ ነው። ወደቀ።
አንዴ አንዴ፣ ኤፍሬም mute አድርገው እንዴ፣ እሱ ይችላል አላላችሁም እንዴ? አንዴ mute አድርገው ኤፍሬም።
እሺ፣ you go ahead.
እሺ ቀጥል።
ለእሱ ጋር አሁን የተሰራው ይሄ ሰውዬ፣ እኔ ደግሞ በድጋሚ ልጠይቅህ፣ አንተ ጠየቀኝ አይደለ?
ተደፋ ምን ማለት ነው?
እኔም ደግሞ ልጠይቅህ።
አይ መልስና ጠይቀኝ፣ ችግር የለም።
እንዴ መለስኩኝ እኮ እኔ በደንብ አድርጌ መለስኩኝ።
መጀመሪያ መልስ። አልመለስከውም። ተደፋ ይኸው ሰገደ አይልም ብለኸኛል። ተደፋ ምን ማለት ነው?
እሺ፣ እነሱን ምንድን ነው ያደረገው እዛ ጋር? ምንድን ነው ያደረገው?
አይደለም ጥያቄ ልድገምልህ። ተደፋ ምን ማለት ነው?
አዎ በጣም ጥሩ በጣም ጥሩ ጠየከኝ አይደለ? ለጠየከኝ ነው የምመልስልህ። በመጀመሪያ ደረጃ እነሱ በወንጀለኝነት ነው የተያዙት ወይስ አይደለም?
ተደፋ ምን ማለት ነው ወንድሜ? መልሱን ብቻ።
ይሄን መልስልኛ። እንግዲህ መጽሐፉን ከመጀመሪያ ከመጀመሪያው ነው አይደል?
በሐሰት ነው የተያዙት። ተደፋ ምን ማለት ነው?
በሐሰት ነው የተያዙት ወንጀለኛ ተብለው ነው ወይስ አይደሉም ነው?
ጌቶች ጌቶች ብሏል። እሱ ላይ time ወንጀለኞች አይደሉም። ይኸው ጌቶች ብሏቸዋል።
ከእሱ በፊት ያለው ጥቅስ አለ።
ጌቶች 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 ብሏቸዋል።
ይኸውልህ፣
እሱን ተወና ተደፋ ምን ማለት ነው?
ጌታ ሆይ እሺ ጌቶች ካላቸው እግዚአብሔር ይስጥ።
ተደፋ ምን ማለት ነው? ኧረ እባክህ መልስ።
በጣም ጥሩ ልመልስልህ። ቆይ እና ሌሎቻችሁ ዝም በሉ አንዴ። በጌታ ጌቶች አላቸው አደለ?
ተደፋ ምን ማለት ነው ወንድሜ?
በጣም ጥሩ።
ጥያቄውን ተወና እሱኛውን ተወና ጥያቄን ብቻ መልስልኝ። ተደፋ ምን ማለት ነው?
የጥሩ አሁንም ትሰማኛለህ ታዲያ? አንተ እንደፈለግ መልስ። እኔ አሁን ጌቶች አላቸው አይደል? ጌቶች ብሎ ከሰገደላቸው አመለካቸው ያልከኝ ነው አይደል? እንደሚለው ከሆነ።
ኧረ እኔ አላልኩም። ተደፋ ምን ማለት ነው ነው ያልኩ። እንዴ!
እኔ ደግሞ ጌቶች የሚል አለው እዛ ቦታ ላይ የለም አለ።
እኔ ነኝ ሁሉ እሱን የነገርኩህ፣ አንተ አላየኸውም።
እሺ ከነገርከኝ no እዚህ ላይ የሚል አለ።
ተደፋ ምን ማለት ነው? ኧረ መልስ ከሌለ የለኝም በል በቃ አቃተኝ በል።
አንተ ሰው መጽሐፍ ቅዱስ ነው ያለኝ። ምንድን ነው የምታወራው?
እኮ ተደፋ ምን ማለት ነው?
አሁን ጌቶች ብሎ ከተደፋ እኔ ደግሞ የምጠይቅህ ጌቶች ብሏል እዚህ ጋር፣ አንተ የመረጥካት ተደፋን ብቻ ነው። ተደፋ ነው ያልከው አደለ? ጌቶች ብሎ ነው የተደፋው። ጌቶች ብሎ ከሰገደላቸው አመለካቸው እያልከኝ ነው አደለ?
አረ በጌታ እኔ የምለውን ተደፋ የሚለውን ንገረኝ።
ለምን አንተ የምትለውን ነው። አንተ አይደለ እንደ የጠየቀኝ? አንተ ከምትለው ነው የምመለሰው።
እኮ ጥያቄ ስትጠየቅ እኮ መልስ ነው የምትመልሰው እኮ።
እኔ የምለውን ተው እንዴት ትለኛለህ አንተ እያልከው?
አሁን ቆይ ቆይ፣ በጳውሎስና በሲላስ ፊት ተደፍቷል አልተደፋም?
እኔ የምለውን እያልከኝ አንተ እኔ የምለውን ተው እንዴት ትለኛለህ? አንተው እየጠየከኝ እንደው ግፍ አይደለ እንዴ?
ምንድን ነው የምታወራው እንዴ? መልስ መመለስ ከብዶ ነው?
ጌቶች ብሏል አላለም?
አዎ ብሏል። እሺ ጌቶች ብሏል። ስለዚህ መልስ ምንድን ነው?
ራስህ ጌቶች ብለዋል አልከኝ። ራሱ ተደፋላቸው አልከኝ። ስለዚህ ጌቶቹ ናቸው እያልከኝ ነው አንተ።
እኮ ተደፋ ሰገደ ማለት ነው አይደለም? ተደፋ ማለት ሰገደ ማለት ነው አይደለም?
እም? No አጭር ቃል አይደለም የምመልስልህ፣ ሙሉ የመጽሐፍ ቅዱስ ቃል ነው የምነግርህ።
ሰገደ ማለት ነው አይደለም? አይደለም እኮ ሰገደ ማለት ነው አይደለም? ምን አደረገ? እሺ ከነ ጳውሎስ ፊት ከነ ጳውሎስ ፊት እኮ ከነ ጳውሎስ ፊት ምን አደረገ?
ለአንተ ተደፋ ነው ያለው። ሰገደ አይደለም። አሁን ለምሳሌ ቆይ ተደፋና ሰገደኝ ቆይ ቆይ ልለይልህ።
እሺ ምን ማለት ነው ተደፋ ማለት?
እሺ አንተ ተደፋ ማለት ለአንተ ስግደት ነው አይደለ?
አይ ቆይ መጀመሪያ መልስልኝ። አንተ ተደፋ ማለት ምን ማለት ነው?
እኔ የምመልስልህማ እዚህ ጋር ቆይ ቆይ።
ስግደት ካልሆነ ምን ማለት ነው? ተደፋ ማለት
እንዴት አድርጌ ልመልስ ታዲያ?
ያው እኔ ጸጥ እልልሃለሁ።
በምን
መልስ አንተ።
Thank you። እንግዲህ እዚህ ጋር ተደፋ የሚለው እሱ ስግደት ነው። እዚህ ጋር ካለው context ነው። ሌላ ቦታ አለ፣ ሌላ ቦታ ያለ አለ። እዚህ ጋር ላለው context ግን ሲሄድ እነሱ
ዮኒ ከይቅርታ ጋር ዮኒ ከይቅርታ ዮኒ አንተ አይደለም ትእዛዝ የምሰጠው ዮኒ ዮኒ አድምጠኝ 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 አድምጠኝ።
ማንም እንዳይገባ፣ መሀል ላይ ማንም እንዳይገባ። ይመልስ። ኧረ ኧረ ፓፓ ተረጋጋ። ይመልስ።
እኔ mute ያደረኩ ዮኒ ተደፋ ብሎ አዎ፣ ተደፋ ብሎ የሚለውን ቃል ዮኒ ቆይ አዎ ተደፋ ብሎ የሚለውን ቃል እሱ ስለሆነ ይህንን ኃይለ ቃል ሄዶ ያመጣው ራሱ ማብራራት ግዴታ አለበት።
እኔንም ባወራ ለመስማት አይፈልግም። ሌላውን ቢያወራ መስማት አይፈልግም።
ከኔ ጋር ያወራል እሱ። አንተ ተደፋ ብሎ የሚለውን ቃል እንዲህ ነው ብሎ የሚለውን ትርጉም እንዳሰጠው ራሱ ይናገራል። ወደ መዛግብተ ቃላቱ ወደ ቋንቋ ሊቃውንት አዎ አንተ እንዳትመልስለት ከኔ ጋር ታወራታለህ።
እኔም እኮ እያልኩት እኮ ነው። No, ራሱ ባለው ነገር ነው እኔ እየጠየቅኩት ያለው እኮ bro።
እሱ ናቲ ተደፋ ማለትን አንተ ልትመልሰው የሚገባውን ሌዮኒ ልጠይቀው አይገባም። ምክንያቱም አንተ ይህን ክፍል ያመጣው ተደፋ ብሎ ማለት ሰገደ ብሎ የአምልኮ ነው የአክብሮት የጸጋ ብሎ የምትሏት ድራማ አለች አይደል? ከእሱ አንዱን quote አድርግና ከዛ ተደፋ ማለት ምን ማለት እንደሆነ ታወራለህ። ዮኒ ተደፋ ብሎ የሚለው ቃል ምን ማለት እንደሆነ ከየትኛውም ትርጉም ናቲ
ወላ እኔ ይኸው ለአንተ ከመጽሐፍ
እሺ
አልጨረስኩም፣ ናቲ አልጨረስኩም፣ አልጨረስኩም፣ ናቲ አልጨረስኩም።
እኔ ደግሞ ቃል በቃል ልናገር።
ያ አንተ እንዳተረጉምለት ዮኒ
እሺ መሀል
አዎ እኔ ቃል በቃል ደግሞ ልንገርህ፣ እኔ የማውቀውን መጽሐፍ ቅዱሳዊ ነገር ደግሞ በእኔ ላስረዳ።
ተደፋ ብሎ የሚለውን ቃል እንዳተረጉምለት
እኔ የማውቀው
አይ በቃ አሁን እንደዚህ ከሆነ ከባድ ያደርገዋል። ዮኒ እየመለሰ ከሆነ ዮኒ ይመልስ፣ መሀል ላይ ማንም ሰው አይግባ። አሁን ሌሎች ከሌሎቻችሁ ጋር ምንም
No ተደፋ ብለህ ያልከው ትርጉሙ አንተንም ራስህ ትመልስልኛለህ።
እኮ አይ ቆይ አይደለም፣ እኔማ መልስልሃለሁ። አንተን ግን ልጠይቅህ መጽሐፍ ቅዱስ ላይ እኮ ያ እየጠየቅኩ የነበርኩት እኔ ስለሆንኩ ይኸው መጽሐፍ ቅዱስ ላይ ተደፋ ይላል።
አዎ መልስልኛ ታዲያ አንተ አይደለ?
ምን ማለት ነው?
በጣም ጥሩ አንተ መልሳ።
አሀ የጠየቅኩትን እኔው ልመልሰው፣ አንተን የጠየቅኩ መልስ የለህም።
No, ተደፋ የሚለው ነው አይደል ያልከው። እኔ ደግሞ እዚህ ጋር
አዎ አሁን ለምሳሌ ይኸው ጥያቄን clear ላድርግልህ ዮኒ። እሺ መብራት ለምነው ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ከሁለቱ ፊት ተደፋ አለ። አሁን ምን ማለት ነው? እስቲ ንገረን። እስቲ ይኸው 2000 ሰው አለ። ተደፋ ሲል ምን ማለቱ ነው? እስቲ አንተ ንገረን። እንዲህ ነው እንዲህ ነው አላልኩም። አንዴ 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 ተናገር።
እንዳተረጉምለት ዮኒ እንዳተረጉምለት።
እውነቱን mute አድርገው።
ተበልተሃል ናቲ፣ ናቲ ተበልተሃል፣ ተበልተሃል። ፖለቲካ ልትሰራ ተበልተሃል።
ተበልተሃል። በቃ
አዎ ተበልተሃል። ተደፋ ብሎ የሚለው no ማናችሁ ማክፈት ወንድምነት
ናቲ ተበልተሃል ሳይሆን ተዋርደሃል። ቆይ ኤርሚ ዝም አድርገው።
ያ ተበልተሃል ናቲ።
አንተ በ2000 ሰው ፊት ይህንን ሳታቅ ነው ለክርክር የምትገባው ከዮኒ ጋር ሰነፍ እና አሁን ከፈለክ ውጣ። እዚህ ጋር fell down የሚለውን ይኸውላችሁ በግሪኩ ላሳያችሁ ነው። Bible Hub ላይ ነው ያለሁት። እሺ
መልስ የለውም። ስለዚህ ወደ ሌላ ሰው ሂድ ማለት ነው።
Hold on second, hold on። ይኸውልህ he fell down before Paul and Silas ነው የሚለው። Okay ይሄ መስገድ ነው ብሏል። እሱ መስገድ ነው ብለህ ነው ያመጣው። ይኸው በአዲስ ኪዳንም መስገድ አለ ብለህ ነው ከዮኒ ጋር ስትከራከር የነበረው። መስገድ አይደለም fell down ነው ያለው። Okay ተመሳሳይ ትርጉም የተጠቀመበትን ዕብራይስጥ ግሪኩን እኒ okay ማርቆስ 5:33፣ ማርቆስ 7:25፣ ሉቃስ 8 እነዚህን ሁሉ ተመሳሳይ ቃል ነው የተጠቀመው። እሺ random እኒ ከመጀመሪያው እኒ የመጀመሪያውን ማርቆስ 5:33 ይሄ በኢየሱስ እግር ፊት የተደፋችው ማለት ነው። ማርቆስ 5:33 እሺ ምን ይላል? ሴቲቱ ግን የተደረገላትን ስላላወቀች እየፈራች እየተንቀጠቀጠችን መጥታ በፊቱ ተደፋች፣ እውነትም ሁሉ ነገረችው ይላል። ስግደት የሚለውን እናያለን።
ምን ማለት ነው?
እሺ መደፋት ማለት መደፋት ማለት መስገድ ማለት አይደለም፣ መውደቅ ማለት ነው።
በፊቱ ተደፋች ማለት
ጌታ ልመልስልህ አንዴ
እኮ ምን ማለት ነው?
መውደቅ ማለት ነው። ቆይ ቆይ፣
ኤፍሬም አንዴ እኔ ልመልስልህ።
ራስህ ባመጣው ተያዝ።
እሺ እሺ፣ ዮኒ ይቀጥል፣ ዮኒ ይቀጥል። እሺ
ቆይ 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 ዮኒ ይኸው ራሱ ባመጣው ቆይ አንዴ ራሱ ባመጣው ሴቲቱ ለክርስቶስ ሰግዳለች አልሰገደችም?
ይኸው ዝም አድርጎት እኔ ልመልስ።
እዚህ ጋር ማርቆስ ላይ
አልሰገደችም። በፊቱ መታ ነው የተደፋችው። አልሰገደችም።
ምን ማለት ነው መደፋት ማለት?
መደፋት ማለት በፊት እኔ አሁን ዮኒ ቆጥ ብለው ቆሟል። መጥቼ በፊቱ በደረቴ ብደፋ መሬት ላይ ተደፋው ነው የሚባለው። ሰው ሲደነግጥም whatever እንደ ልክ
በደረቷ ይላል።
ቆይ
በደረቷ ቆይ ቆይ አሀ ደንግጣ ነው እሷ።
ጳውሎስና ቆይ hold on no no Let me finish። አትግባ፣ እየተናገሩት ትገባለህ እንዴ? ኩል መደፋት ማለት መደፋትና መስገድ አንድ እንዳልሆኑ አሁን አስተምርሃለሁ። በግሪኩ አስተምርሃለሁ፣ በዕብራይስጡ አስተምርሃለሁ። መስገድ ሲሆን
ከአንተ አልማርም ግን አስረዳን፣ ችግር የለውም።
ኧረ እባክህ ተው አንተ ልጅ ተው።
አንዴ ኤፍሬም እኔ በደንብ አድርጌ ላስረዳ።
ቆይ ይጨርስ፣ አንዴ ይጨርስ። አይ ዮኒ ይጨርስ ቆይ አንዴ
እሺ ዮኒ የምትቀጥል ከሆነ እሺ ዮኒ በኋላ ላይ
እኔ ባስረዳው ደስ
አንዴ ለክርስቶስ ምንድን ነው ያደረገችው?
እሰጥሃለሁ። እሺ ዮኒ ይቀጥል፣ ዮኒ ይቀጥል።
ቆይ ይንገረን። ማርቆስን ጠቅሷል ጭራሽ።
ናቲ thank እኔ ላስረዳ እዚሁ ስላሉት ሰዎችም ይስሙ።
ቆይ አንዴ በራሳችሁ በራሳችሁ ባመጣችሁት ራሳችሁ እንትን አላችሁ። ይሲ
እሺ እኔ ልናገር።
ቀጥል አንተ።
እሺ እነሱ ይተው። እኔን ጠየቀኝ አይደለ?
ለክርስቶስ ምን አደረገች? መልስልን ኤፍሬም። አንዴ ቆይ መልስልንና ትቀጥላለህ።
ኦ ኤፍሬም ጋር እሺ እሺ
ለክርስቶስ ምንድን ነው ያደረገችው ልጅቷ?
ሴቲቱ ለክርስቶስ ምንድን ነው ያደረገችው?
ሁለቱንም አሁን አስተምርሃለሁ። ሴቲቱ እዚህ ጋር ማርቆስ 5:33 ላይ ለኢየሱስ አልሰገደችም። ለኢየሱስ ሲሰገድ ምን እንደሚጠቀም ግሪኩና በኢየሱስ ፊት መጥተው ሲደፉ ምን እንደሚጠቀም አሁን አሳያለሁ። ሁለቱንም እና አስተምርሃለሁ። እሱን ቆይ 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 ቆይ፣ አትግባ አትግባ እንዴ! በደቂቃ እናድርገው እንዴ! ቆይ አንድ ጊዜ ካሜራ
ኧረ እኔ ዝም ብለህ ራስህ እዛው ትጣላለህ። እኔ ዝም ማለት ነው የሚጠበቅብኝ። እሺ እያንዳንዱን ጥቅስ እያወጣ ማሳየት ነው።
ዝም በል። ዝም በል አንድ ጊዜ ዝም። አዎ ተባረክ። ጎሽ ጎሽ፣ ዝም ማለት ነው አለ። እሺ አሁን ይኸውላችሁ ግሪኩ ላይ okay፣ ግሪኩ አሁን እንግሊዘኛው "He fell down before Paul and Silas" ይላል። Okay፣ በጳውሎስ እና በሲላስ ፊት ተደፋ ነው የሚለው አደለ? Okay፣ አሁን ግሪክኛውን ምን እናደርገዋለን? ተመሳሳይ word የተጠቀመበትን እንጠቀማለን። Okay፣ እንፈልጋለን ማለት ነው። ከዛ እሱን ነካን። ስንነካው ማርቆስ 5:33 መጣ። ይኸውልህ፣ ይሄ ጠቅላላ ተመሳሳይ ነው። እሺ ተመሳሳይ ቃል ነው የሚጠቀመው። ቆይ አንድ ጊዜ ወደኋላ ልሂድና ላሳያችሁ። ይኸውላችሁ "he fell down before" የሚለውን፣ ይኸውላችሁ "he fell down before" የሚለውን ተመሳሳይ Bible Hub ላይ ነው ያለሁት። ብዙዎቹ ታውቁታላችሁ። እሺ እሱን ነካው እና ተመሳሳይ ቃላት የተጠቀመበትን ይኸውላችሁ ዘርዝሮ አመጣቸው። Okay፣ ተመሳሳይ ነው። እነዚህን ሁሉ ጥቅሶች ተመሳሳይ ግሪክ ቃል ነው የተጠቀመው ብሎ ነው ያመጣው። እሺ ማርቆስ 5:33ን እንየው። ከላይ ያለው ማርቆስ 5:33 ስለሆነ ማለት ነው። እሺ ማርቆስ 5:33፣ ማርቆስ 5:33 ምን ይላል? ልብ ብላችሁ ስሙ። ማርቆስ 5:33 ሴቲቱ ይላል፣ ሴቲቱ ግን የተደረገላትን ስላወቀች እየፈራች እየተንቀጠቀጠች መጥታ በፊቱ ተደፋች፣ እውነቱንም ሁሉ ነገረች ይላል። ምን አለች ሴቲቱ? መጥታ በፊቱ ተደፋች፣ ሰገደችለት አይደለም። የግሪኩም ቃል ተመሳሳይ አይደለም። አሁን ለኢየሱስ ሲሰገድ ደግሞ እንዴት ነው የሚጠቀመው? ግሪኩን እናያለን፣ እንግሊዝኛውንም እናያለን። አንድ ሰከንድ ላምጣው፣ ለኢየሱስ ሲሰገድ እንዴት እንደሆነ ማለት ነው። አንድ ሰከንድ፣ አንድ ሰከንድ። የእኔ በጣም old እንትኑን ነው Bible ያለኝ፣ so እሱን እስካወጣ ትታገሱኛላችሁ። እሺ አንድ random እና እኔ ማርቆስ 6:5፣ ማርቆስ 6:5 ምንድን ነው የሚለው? ኢየሱስንም በሩቅ ባየ ጊዜ ሮጦ ሰገደለት ነው የሚለው። ምን ይላል? ማርቆስ 5:6 ኢየሱስም በሩቅ ባየው ጊዜ ሮጦ ሰገደለት ይላል። ማርቆስ 5:6። Okay፣ ይሄኛውን ማርቆስ 5:6 በግሪኩ እናየዋለን ማለት ነው። Okay፣ ማርቆስ 5:6 በግሪክ እናየዋለን ምን እንደሚል። Okay፣ ማርቆስ እዚሁ ላይ ነው ያለው። 5:33 አይደል? ይሄ 5:6 ነው የምናየው። ስለዚህ ብዙ አያለፋንም። ማርቆስ 5:6። እሺ አንድ ሰከንድ። Mark 5:6። Okay, 5:6። Okay ይኸው አመጣ ነው። ማርቆስ 5:6 የ5:33 አይደል? እዚሁ ላይ እያቀያየረን እናየዋለን። አሁን አንቸገርም። እሺ ምንድን ነው የሚለው? Jesus from far he ran and ይልና fell on his knees before him ይላል። ምን አለ? Fell on his knees before him። Okay አሁን እሱን click እናደርገዋለን። Fell on his knees የሚለውን ግሪክኛውን click እናደርገዋለን። Okay ተመሳሳይም አይደለም።
ማለት ነው።
በነገራችን ላይ የሚጠቀመው ቃል፣ ቆይ ቆይ እንዳትገባ እንዳትገባ፣ አሁን እንዳትገባ፣ ስጨርስ ነው የምትገባው። ይኸውላችሁ ቆይ እንዳትገባ እንዳትገባ። አሁን ይህንን click እናደርገዋለን። እሺ አሁን የተጠቀመውን መጀመሪያ ማርቆስ 5:6ን አመጣው። ይኸው አሁን ማርቆስ 5:6 አሁን እያየን ያለ ነው። Okay አሁን እያየን ያለ፣ ቀጥሎ John 9:38 ይላል። Okay John 9:38ን፣ ጆን 9:38፣ ቆይ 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 ቆይ፣ ጆን 9:38፣ ቆይ፣ ጆን 9:38፣ ቆይ፣ ጆን 9:38፣ ጆን 9:38። Okay 38 ምንድን ነው የሚለው? ይኸው 37 እንደዚህ ብሎ ይጀምራል። ኢየሱስም አይተኸዋልም፣ ከአንተ ጋር የሚናገረው እሱ ነው አለው። እርሱም ጌታ ሆይ አምናለሁ አለ፣ ሰገደለትም ይላል። ይኸው ሰገደለት።
መደፋትና መስገድ አንድ አይደለም። በፊት መደፋትና መስገድ ናቲ አንድ አይደለም። ሁለተኛ እንዳትል። ይኸው ግሪኩም ተመሳሳይ ቃል አይደለም የሚጠቀመው። ግሪኩን አንዴ ላሳያችሁ። Oops፣ ይኸው ግሪኩም፣ ይኸው እንግሊዝኛውም ግሪኩም አንድ አይነት አይደለም። እንግሊዝኛውም ሌላ ነው፣ አማርኛውም ሌላ ነው፣ ግሪኩም ሌላ ነው። ይኸው fell on his knees የሚለውን ምንድን ነው የሚለው?
ምንድን ነው የሚለው? ቆይ ቆይ፣ wait፣ 5:6 ምንድን ነው የሚለው?
ይኸው 5:6 የሚለው fell on his knees።
አማርኛው ምንድን ነው የሚለው?
ሰገደለት።
እሺ፣ እንግሊዝኛው ምንድን ነው የሚለው? Fell
ይኸው እንግሊዝኛውንማ አነበብኩልህ እኮ፣ fell on his knees አልኩህ አይደል እንዴ አባዬ?
እሺ፣ ግሪኩን አንድ ያነባው።
ይኸው ግሪክኛውን እያሳየው ነው። ግሪክ እኔ pronounce አድርገው ልሳሳት እችላለሁ፣ ግን ማላነበው ለዛ ነው። ግሪክኛውን ይኸው እያዩት ነው ሁሉም ማለት ነው።
እሺ፣ ይሄንን ሐዋርያት ስራ ላይ ያለውን አውጣው። አንዴ እንግሊዝኛውን አንዴ አንብላቸው። እንግሊዝኛውን አንዴ አንብላቸው። እንግሊዝኛውን አንተ
አንዴ Screenshot አድርጉ። አንድ ጊዜ screenshot አድርጉላችሁ እንዳትረሱ። ሐዋርያት ስራ አሁን እሱ ያለውን ላወጣው ስለሆነ screenshot አድርጉ ሁላችሁ አንድ ጊዜ screenshot አድርጉ። እንግሊዝኛውንም screenshot አድርጉ። Fell on his knees ይላል። Okay፣ ግሪክኛውንም አንድ ጊዜ እንትን በሉት፣ screenshot አድርጉት። Okay፣ ደግሞ እንግሊዝኛውን ሳነብ pronounce ተሳስቼ እሷን ቆርጣችሁ ቪዲዮ እንዳትሰሩባት። ስለዚህ አሁን ሐዋርያት ስራ ላይ ልመጣ ነው። Okay፣ ሐዋርያት ስራ ግሪክኛውን ልናየው ነው ማለት ነው። ሐዋርያት ስራ ላይ ያለውን ሐዋርያት ስራ 16 ላይ ያለውን ማለት ነው። Okay፣ ሐዋርያት ስራ 16፣ አንድ ሰከንድ ቆይ። ሐዋርያት ስራ 16 16 ስንት ላይ ነበረ? 29 ነው አይደል?
Yeah።
16 29። Okay፣ 16 29፣ ይኸው 16 29፣ ይኸው 16 29 ምንድን ነው መሰለህ የሚለው? ከላይ ጀምሮ ላንብበው እንግሊዝኛውን። He rushed in and terrified having become Down before
አይ no፣ zoom አድርገው። ግሪኩን zoom አድርገው።
እሺ፣ ይኸው አደርገዋለሁ።
ታሳየኛል።
ይኸው የተለያየ ነው። ይኸው screenshot አድርጉ ያልኳችሁ፣ ቆይ አንዴ፣ ይኸው screenshot አድርጉ። He fell down before የሚለው before Paul and saint የሚለው ምንድን ነው ትኩረት የምታደርጉት?
ስለዚህ ለሁለቱም fell fell የሚለውን
He fell down before የሚለው ጋር ይኸው።
እሺ፣ ልዩነቱን አሳየን አሁን።
እንዴ፣ ሁለቱ ምን እያዩ እኮ ነው። ምን ልዩነት ምን ያገናኘዋል?
ሁለቱም ጎንና ጎን አድርገህ አሳየና ልዩነቱን።
እሺ፣ screenshot አድርጌ ላሳየህ።
ወይም ደግሞ እኔ ልክፈትልህ ግሪኩን።
ምንም ችግር አንተ ከፍተው ያኛውን ትከፍተዋለህ፣ እኔ ከፍተዋለሁ። አጠገብና አጠገብ አድርገን እናሳያለን። ምንም የሚገናኝ አይደለም። ማርቆስ 5:6ን in Greek በለውና Bible Hub ላይ ገብተህ screenshot አድርጋቸው።
Okay፣ እሺ፣ እንደዚህ እናደርጋለን። ፍዬ okay፣ ተመሳሳይ አድምጠኝ አንተ፣ ተመሳሳይ ቃላትን ስላገኘ okay፣ ማርቆስ ላይ ሴቲቱ ለጌታ ያደረገችውን ነገር የወህኒው ጠባቂ ለሐዋርያቱ አድርጓል እያለ እንደሆነ እወቁ።
አንዴ።
ልብ በሉ ኦርቶዶክሳውያን፣
ምንድን?
ቆይ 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 ኤርሚዬ፣ ለምን ወደዛ
ልብ በሉ
ምንድን?
ሄድክ? ቆይ ቆይ አንድ ጊዜ ያሳየው አይነት
ነበር።
አይ
አንድ አይነት ነው ብሏል እኮ። ስለዚህ ይህንን ያምጣው።
አንድ አይነት ነው ብሏል እኮ፣ እሱን ነው አጽንኦት ሰጠን ማለፍ ያለብን።
ያመጣልሃል። ይኸው lexicon ከፈለክ lexicon አስከፍተሃል።
በፈለከው lexicon
No, no, Bible Hub ክፈት። በቃ Bible Hub ላይ አይደል እንዴ?
የሁለቱ ልዩነት ራሱ worship እና ማለት ነው honor እንደሆነ አሳያለሁ። ስግደት
እኮ Bible Hub ላይ ክፈት፣ ክፈት። Bible Hub አጠገብ ላጠገብ አድርገን እናሳያቸው።
እንትን ምን አልከኝ?
አንተ ማርቆስ 5:6 ነው የምከፍተው። ማርቆስ 5:6ን ክፈተው።
ማርቆስ 5:6 ከዛስ?
አጠገብ ለአጠገብ እናድርገው። አንድ ነው አላልክም እንዴ?
Oh okay፣ እንትኑን አሳያለሁ። እኔ ስግደት እንደሆነ አሳያለሁ። አሁን ልዩነቱን እንኳን አንተ ልታሳያለህ።
ቆይ ይሄው፣ ቆይ እኔ ይሄኛው ይሄው ይሄን እኮ አወጣሁት።
በቃ ማሳየውን አንዴ
አንተ ደግሞ ያኛውን አውጣና ስግደትና መደፋት የሚለውን እናስተያያለን።
ቆይ፣ አንዴ እኔ ስለማውቀው ማሳየውን እኔ አሳያለሁ። አንዴ
Brother፣
ይሄንን ነው
አንዴ
እንደዛ አይደለም፣ እንደዛ አይደለም።
ማርቆስ 5:6
ስግደት እንደሆነ ላሳየህ ነው።
ማርቆስ 5:6ን አሳይ ነው ናቲ።
ማርቆስ 5:6ን ታውጣና አጠገብ ለአጠገብ አድርገን እናሳያለን።
ጎን ለጎን አድርገው።
አንዴ ቆይ፣ አሁን
ጎን ለጎን
ግሪኩ አንድ አይነት ነው ስላልክ ማለት ነው።
ሁላችሁም አታወሩ።
Brother፣ ይኸውልህ ኦርቶዶክሳውያን ሰው ቤት ትገቡና ስርዓት ባለመጠበቅ በመረበሽ የምታደርጓት ጨዋታ ከዛ መልስ ይኸውልህ እንዳንተ የሚረብሹ ሰዎች ይመጡና እኔን mute ያደርኩ ትመጡና እዚህ የሚነሳውን ሀሳብ ላይ አታወሩም።
ቆይ ተረጋጋ። አንዴ ቀስ እያወጣሁልህ ነው።
ጥያቄ ሲጠየቅ ቀጥታ አትመልሱም። ከዛ ምን ታደርጋላችሁ? ትገቡና ሰው ቤት በ naughty ነታችሁ ትታወቃላችሁ፣ በመረበሽ ማለት ነው። ከዛ የሆኑ ወገኖች ሲሰጧችሁ፣ ሀሳብ ሊሰጧችሁ ሲሉ ያው ሁሉም ተንጫጩ ብለህ የምትላት የነቀሲስ ዲበኩሉ ወሬ አለ።
እሱን እዚህ አትፈጽምም።
አይ፣ ቆይ አሁን በቃ አሁን ሌላ ታሪክ ውስጥ አትግባ።
Okay፣ አድመጠኝ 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 እባክህ፣ አድመጠኝ እባክህ። አንድ ደብተራ ስሙ ተጠራ አልተጠራ ምን ታመጣለህ? አድመጠኝ፣ የጠየቅኩህን አሁን ማነው ኤፍዬ የሐዋርያት ሥራ መጽሐፍ ምዕራፍ 16ን አውጥቶታል። አንተ የማርቆስን ቅድም የተባለውን አቻ ነው ተመሳሳይ ነው ብለህ ያልከውን አምጣና ያቺ የማርቆስ ወንጌል ላይ ያለችዋ ሴትዮ ለጌታ ኢየሱስ ክርስቶስ ያንን ስግደት ነው ብለህ የምትል ከሆነ okay፣ ለጌታ ለኢየሱስ ክርስቶስ ምን አይነት ስግደት ነው የተሰገደለት ማለት ነው? ያ ሴትዮዋ የወደቀችበት አወዳደቅ ምን እንደሆነና የሐዋርያት ሥራ መጽሐፍ ምዕራፍ 16 ላይ ያለው ደግሞ ምን እንደሆነ ለህዝቡ ማሳየት አለብህ። ልብ በል፣ እኛ ሐዋርያት ሥራ መጽሐፍ ምዕራፍ 16ን አልጠቀስኑም ዛሬ። አንተ እንደገባህ ይጠቀሰልኝ ብለሃል። በጠቀስከው ጥቅስ ግን ማጠፊያው ሲቸግር ታያለህ። ስለዚህ አሁን አንተ ማርቆስ 5 ነው የምታወጣው ጎን ለጎን። Thank you። ካሜራውን እስካሁን ድረስ አልከፈተውም። ልብ በሉ። This is Orthodox።
ሊከፍተው አይችልም። Check አድርገውታል already። ሊከፍተው አይችልም።
This is Orthodox። Yeah፣ አልከፈተውም።
ሊከፍት ስለ check ስላደረገው አይከፍተውም።
ለምን እንዴ? ኧረ ቆይ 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 ቆይ፣ መደምደሚያማ እንዳሰጥ። እሺ፣ ሉቃስ 5 ስንት ላይ ካለው ጋር ቆይ አንዴ፣ ቆይ አንዴ ተረጋጋ።
ማርቆስ አምስት ስድስት ክፈተው።
አሁን እኔ እያወራሁ ነው። እሺ፣ የመጀመሪያው ነገር ምንድን ነው? የሆነ ቃል ላንብላችሁና
አችልም አችልም። ማርቆስ 5 ክፈተው።
No, አሁን እየጠበቀ ነው ህዝቡ።
ኤፊ የትም እንዳይሄድ ኤፊ፣ ከዚህ በኋላ አልገባም።
ኧረ brother ተረጋጋ።
አንተ ያዘው። የትም እንዳይሄድ።
ህዝቡ እየጠበቀ ነው።
እንዴ ምን ሆናል?
ናቱዬ፣ ህዝቡ እየጠበቀህ ነው አንተን። ማርቆስ 5:6ን አውጥተህ በግሪክ እንድታሳይ ህዝቡ እየጠበቀ ነው።
እኮ ይኸው ላሳይ ነው። አንዴ ተረጋጋ።
ክፈተዋ ክፈተዋ፣ በቃ ማየት ነው።
እኮ ተረጋጋ። ቆይ አንዴ እንዴ ግዴታ አንተ ባልከኝ እኮ አይደለም እኔ መናገርና ማሳየት የምፈልገውን አሳያለሁ።
ከዛ በኋላ የፈለከውን ትናገራለህ። ቆይ ቆይ ናቲ፣ እኔ I promise አሳይና 10 ደቂቃ ደቂቃ ሰጥ እኔ የሚሰጥ 10 ደቂቃ ማንም ሳይገባ 10 ደቂቃ ታወራለህ።
ኧረ ተረጋጋ እኮ ቆይ ተረጋጋ። ገና
ካሳየ በኋላ አሁን አውጣው።
ኧረ ቆይ በእናትህ brother አንዴ እንዴ ልታስወሩኝም እኮ አልቻላችሁም ማለት ነው። ምን ሆነ ነው እንዴ?
Comment እንዳከፍቱ፣ comment እንዳከፍቱ።
ልብ በሉ።
ስለዚህ መሀል ላይ ማንም እንዳይገባ
መክፈት አቅቶታል እስካሁን ድረስ ማለት ነው። ይሄን ያህል ደቂቃ ማርቆስ 5 መክፈት አቅቶታል።
ይኸው እኔ ፊት ለፊቴ ነው ያለው፣ አውጥቼ ላሳየ ነው። እሺ።
ያ ማርቆስ 5ን መክፈት አቅቶታል ናቲ።
My God።
እንኳን ላይ ሳይቀርቶ አይደለም።
እሺ አሁን ሁላችሁም ዝም ብላችሁ
ሁላችሁም ይሁ
እሺ።
ሁላችሁም ይሁ በጌታ ከፍ አድርገህ አሳየን።
ይሄ ሐዋርያት ሥራ ምዕራፍ 16
ከፍ አድርገን አሳየን። ማርቆስ 5:6 መሆኑን ከፍ አድርገህ አሳየን።
ቆይ አንዴ አንዴ።
ይኸውላችሁ ማርቆስ 5:6
ኧረ እባክህ ላውራ፣ እባክህ ላውራ።
ማርቆስ
ይኸውላችሁ ማርቆስ
ይሄው እኔ ላውራ፣ አንዴ ላውራ። እንዴ ትላልቅ ሰዎች አይደለን እንዴ? ላውራ። እሺ አንዴ በቃ mute አድርገህ mute አድርገህ እኮ mute አድርገህ ማለት ነው።
ማርቆስ 5:6 ና ና ና ማርቆስ አምስት ስድስት ማርቆስ 5:6 ከፍ አድርግ፣ ከፍ ና ና ና ማርቆስ አምስት ስድስት ኤፍሬም እኮ ነኝ ናቲ።
አንዴ ኧረ እባክህ እባክህ እባክህ። እሺ ደቂቃ ሰታችሁኝ ላውራ።
ኤፍሬም እኮ ነኝ ናቲ።
እኮ ደቂቃ ሰታችሁ ላውራ።
በቃ የምትፎግረውን ትፎግራለህ። አሁን ማርቆስ አምስት ስድስት ነው የምታወጣው።
እኮ አንዴ mute ታደርገዋለህ።
ማርቆስ 5:6።
Mute ታደርገዋለህ።
ማርቆስ 5:6ን አውጣ። አሁን የምናወራበት ሰዓት አይደለም፣ እኔና አንተ የምናመሳክርበት ሰዓት ነው። ማርቆስ 5:6 አውጣ።
እሺ አንዴ አንዴ mute አድርገው።
እኔ mute አላደርግም። ማርቆስ 5:6ን አሳያቸው። ከፍተዋል እኮ Bible Hub ላይ ነው ያለው። ቅዱሳን ይኸውላችሁ አውጥቶታል።
My goodness። እሺ አንዴ mute አድርገው ላውራ እኔ በቃ።
ናቱዬ እኔ I promise ጌታ ምስክሬ 10 ደቂቃ የምታወራው አንተ ነው። Mute አደርጋለሁ ካሳየ በኋላ።
በቃ ጨርስና ያ እኮ ጨርስና ጨርስና ማለት ነው።
አንተ Mute ካረግ ይኸውልህ አንተ እኔ ካሳየን በኋላ ሁለታችን አንተ 10 ደቂቃ ማንም አይገባብህም።
ከዛ ቆይ አንዴ አንዴ አንዴ
10 ደቂቃ ታወራለህ።
እሺ አንዴ ጨርስና አውራና እኔ ላውራ።
ማርቆስ አሁን የወሬ ሰዓት አይደለም።
እንስማማ።
ማርቆስ አምስት ስድስትን አውጣ።
አዎ ግድ ቃሉን አንዴ ቃሉ አንዴ አንዴ ቃሉን በትክክል ላሳይ የምፈልገውን ቃል እኔ ራሴ በራሴ ፈቃድ በራሴ ካሜራ አሳያለሁ።
ማርቆስ አምስት ስድስት ማርቆስ 5:6 ማርቆስ 5:6
በጌታ በኢየሱስ ስም።
እኮ ማርቆስ 5:6ን አውጣ።
እሺ አንዴ ታስወራኛለህ፣ mute ታደርጋለህ። አንዴ እባክህ።
እንዴ ምንድን ነው እያደረክ ያለው?
አንዴ
አንድ አይነት ነው ቃሉ አልክ አይደለ? አንድ አይነት አይደለም።
እኮ
ምን ያልኩ አሁን እሺ፣ ግሪኩ ይታይ አልክ፣ ግሪኩን ከፈትኩ። አሁን ይታይ። ምንድን ነው አሁን ወገቤን ማለት?
እሺ አንዴ በቃ mute አድርገው፣ መናገር የምፈልገውን ተናግሬ ከዛ ወደ ካሜራ እገባለሁ ማለት ነው።
አሁን የማሳያ ሰዓት ነው፣ mute የማድረጊያ ሰዓት አይደለም።
መብርሃን ኧረ እባክህ እባክህ፣ እንዴ አንተ ኧረ በእናትህ
ናቱ ምንድን ነው እያደረክ ያለው?
ለምንድን ነው አንተ mute የማታደርገው?
No, እሺ።
ማርቆስ አምስትን አውጣ።
እሺ Okay
አንዴ mute አድርገው።
መጀመሪያ አምስት ስድስትን አውጣ።
ቆይ አንዴ አንዴ ኤፊ ቆይ አንዴ አንዴ እኔ ላንተ ልበለው።
አንዴ mute
ኤፍሬም mute አላደርግም አላለህም። Mute ሲያደርግ በመብርሃን በወላዲት አምላክ አትበል። ቀጥታ ማርቆስ 5ን ብቻ ካሜራ ላይ ለመክፈት አድመጠኝ።
ቆይ አንተ
ቤቱን እኛ ነው የምንመራው።
አንተ ራስህ አንተ ራስህ ተረጋጋ። አንተ ራስህ ተረጋጋ።
ቤቱን እኛ ነው የምንመራው።
ቤቱን እኛ የምንመራው።
ኤርሚዬ ሊወጣ ይፈልጋል።
No, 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 no.
ምክንያት እንዳትሰጠው ኤርሚዬ፣ ምክንያት እንዳትሰጠው ኤርሚዬ።
ቤቱን እኛ no, no፣ ምክንያት አልሰጠውም ኤፍዬ፣ ምክንያት አልሰጠውም።
እንዳለ
ምክንያት አልሰጠውም። ቤቱን እኛን የምንመራው። እስካሁን ድረስ እየተጠየቅ ያለው 2300 ሰው ቁጭ ብሎ እየተጠየቅ ያለው ቅድም በራስህ ሄደህ እኛ ባልጠቀስነው ጥቅስ ሐዋርያ ሥራ መጽሐፍ ምዕራፍ 16 ይውጣልኝ ብለህ እና ያ እዛ ጋ የወደቀውን ውድቀት ስግደት ነው ብሎ የሚለውን ያንን ደግሞ ስግደትህን ለስዕል ነው፣ እዛ አርዕስቱን ይውጥ ልብ በሉ። በስዕል ፊት መስገድ ትክክል ነው ብሎ የሚል ነው። እዛ ጋ የተጠቀሰው ቅዱስ ጳውሎስ ለማነው የወህኒ ጠባቂው ለሐዋርያቱ ለጳውሎስና ለሲላስ በፊታቸው ተደፋ ብሎ የሚለውን ቃል እዚህ ዮኒ ማኛ ቅድም ሲያወራ ወንድማችን አልተጠቀመውም ቃሉን። Okay፣ ባይጠቀመውም ግን የመጽሐፍ ቅዱስ ክፍል ስለሆነ የፈለገውን ማንሳት ይችላል። ናቲ ነው መጥቶ የጠቀሰው። ያን የጠቀሰውን ጥቅስ አምጥቶ ከማርቆስ 5 ጋር ተመሳሳይ፣ አድምጠኝ አድምጠኝ፣ ልጨርስ ልጨርስ። አንተ በወላዲት አምላክ እያልክ ስትል አልነበር እንዴ? አውጣ ተብለህ ስትባል ማርቆስ 5ን አድምጠኝ፣ ማርቆስ 5ን፣ ማርቆስ 5ን አድምጥ። ከዚህ በኋላ ከከፈትክ አወርድሃለሁ። ከአፍረህ ማለት ነው ትወርዳለህ። Okay፣ አፍረህ ተሸማቀ። This is Orthodox። ማርቆስ 5ን ክፈታት እዚህ እና ጎን ለጎን ያሉት ናት ማነው ኤፍዬ እየለመነ ነው። ክፈተውና ተመሳሳይ መሆኑን አወዳደቁ ተመሳሳይ ከሆነ okay፣ ያቺ ሴትዮ ማርቆስ ወንጌል ላይ ለጌታችን የወደቀችበትን አወዳደቅ ነው ለወህኒው ጠባቂ የወህኒው ጠባቂ በሐዋርያቱ ፊት የወደቀው ብሎ የሚለውን አንተን ያመጣው በራስህ ገመድ ራስህ ታንቃል ማለት ነው። ስለዚህ ክፈተው። አሁን ወንድሜ mute አድርጎታል። ስትከፍት ማርቆስ 5ን እንደከፈት ከፍ አድርግና ከላይ ታሳየናለህ።
5 6 5 6 ማርቆስ 5 ወንድምነት አሁን ከፍ አድርገው፣ ከላይ ላይ ከፍ አድርገው።
አዎ፣ 5 6።
አሁን ቁጥሩን ይሄንን እንትን በስልስል ፊት መስገድ twist ከፍቶ እኮ አይቶታል ኤርሚዬ። ለዛ ነው የደነገጠው። Okay፣ ከፍቶ ስላየው አንድ ጊዜ ቆይ ቻርጅ ልሰካ
Comment ኡን ክፈቱት። ኧረ ሰው ያውራ ታች።
ይሄው screenshot ታደርጋላችሁ። እሺ ሁላችሁም screenshot ታደርጋላችሁ። ሁላችሁም screenshot አድርጉ። እሺ ቆይ አንድ ጊዜ defocus ሆኗል። ይኸውላችሁ እዚህ ጋር አሁን እሱ ያመጣው ማለት ነው በጳውሎስና በሲላስ ፊት ተደፉ የሚለው እንግሊዝኛ ማለት ነው። He fell down before Paul and Silas የሚለው ሰገዱ አይደለም፣ ተደፋ ነው። ተደፋ በደረትህ ስትደፋ፣ ስትወድቅም፣ እንቅፋት ሲመታም፣ በሰው ፊት ሄደም ስትደፋ ይሄ ተደፋ ነው። He fell down ነው። Okay፣ ግሪክኛውም ይሄንን ነው። ሰገደችም ማለት ነው። እሱ ጋር መታ ሰግዳል ተደፋች ነው የሚለው። እዛ ጋር ክፍሉ ላይ ሰገደች አይደለም ተደፋች ነው የሚለው በኢየሱስ ፊት። በኢየሱስ ፊት ሲሰገድስ ምንድን ነው የሚለው? ሲሰገድ መጽሐፍ ቅዱስ ምንድን ነው የሚለው? ይኸው ሲሰገድ ደግሞ ግሪክኛውን ይሄን screenshot አድርጉ፣ screenshot አድርጉ እናንተ። Okay፣ አሁን ማርቆስ ደግሞ ማርቆስ 5:6ን ደግሞ ላሳያችሁ። አይ፣ እሺ ማርቆስ 5:6፣ okay ማርቆስ 5:6 Bible Hub ላይ ነው ያለሁት። Check የምታደርጉ ሰዎች፣ ማየት የምትፈልጉ ሰዎች እዛው ክፈቱና ላፕቶፓችሁ ላይ ወይ በሌላ ስልካችሁ ላይ እዩት። Bible Hub ሰገደለት የሚለውን ምን ይላል መሰላችሁ? ይኸው he ran and fell on his knees ይላል። Okay ይኸውላችሁ ግሪክኛውን እዩት። የሚጠቀመውን ግሪክኛውን አያችሁት? ዳግዬ እባክህ ይሄን ነገር ጎንና ጎን ሰርተህ ታመጣልኛለህ። ጠዋት እንትኑን ይለዋል እኮ ይኸውልህ፣ ከግሪክኛው አጠገብ እንትኑን ይጽፈዋል፣ ግን ግሪክኛውን ላለማለት ብዬ ነው። አሁን whole point ይረሳና ግሪክኛው ተሳሳተ accent ሊሉ ይችላሉ።
ግሪክ የትኛው ግሪክ?
አድርገዋል።
እኮ የትኛውን ግሪክ ነው የምታውቀው? እኔ Bible Hub ላይ ነኝ ያለሁት።
እንደዚህ አድርግልኝ።
የትኛው
እንደዚህ አድርግልኝ ኤርሚዬ፣ እንደዚህ አድርግልኝ ዳግዬ፣ ምን ታደርግልኛለህ መሰለህ? ማርቆስ 5:6ን፣ ማርቆስ 5:6ን okay Bible Hub ላይ in Greek በለውና Bible Hub ን ክፈተውና ይህንን screenshot አድርግልኝ። Fell on his knees የሚለውን ግሪኩን እሱን
ግሪክ ብዙ ብዙ ትርጉም አለኝ። የግሪክ ብዙ ትርጉም ስላለኝ የትኛው ግሪክ ሆኖ የትኛውን ነው የምፈልገው?
Bible Hub ላይ ያለውን ግሪክ።
No፣ Bible Hub ላይ ነኝ ያለሁት እኮ። ግሪክ ስትለው ብዙ የግሪክ ያመጣልሃል። የትኛውን ነው?
No, Bible Hub ላይ ከከፈትከው፣ no፣ ጥቅሱን ራሱ ክፈተው። Bible Hub ላይ ጥቅሱን ነው የምትከፍተው።
ኦ ጥቅሱን፣ okay፣ እሺ።
So ይሄ የቀደመውን የግሪክ እንትን ነው፣ ለ Bible እንትን ስለተሰራ በዛ ነው የሚጠቀመው ማለት ነው። በኩር ቋንቋውን ሲጠቀም የ ancient Greek እንትኖችን ነው የሚጠቀመው ማለት ነው። Okay፣ እነሱን አድርግና ይሄንንና ያንን ቅድም ያደርገው ነው። ይኸውላችሁ አያችሁ፣ ግሪክኛውም ትክክል አንድ አይነት አይደለም፣ እንግሊዝኛውም አንድ አይነት አይደለም።
ስለዚህ እዛ ጋር ጳውሎስና ዮኒ ማኛ እኮ መልሰዋል እኮ፣ በነገራችን ነግሮታል እኮ። ደንግጦ ሰውየው የሆነውን ነገር ባየ ጊዜ መጥቶ ነው በእግራቸው ፊት የተደፋው እኮ አለው እኮ ዮኒ ማኛ እኮ። አይደለም ሰግዷል ነው የሚለው አለ። እሱንም እስከዛሬ ድረስ ይህን እንኳን ሳያውቅና ሳያነብ ነው መጥቶ እንትን ሲል የነበረው ማለት ነው። እኔ ግን በዚህ አጋጣሚ ዮኒዬ ጌታ ኢየሱስ ይባርክ። በጣም surprise አድርገኸኛል። እኔ እንደውም ዮኒ ማኛ ነው ሜሎስ ነው የሚያወራው እያልኩኝ ነበረ ጀምሮ።
በጣም Yeah፣ በጣም በእውነት።
በማስተዋል ምን መሰለ፣ በብዙ ጊዜ ስለማየው ነው። የኦርቶዶክስ ወንድምና እህቶቼ አንዲት ሰነዝ ስንዝር ወይም አንዲት ጥቅስ ይዘው ነው የሚያወሩት እንጂ ሙሉን ሀሳብ ለመረዳት መቼም ready ሆነው አያውቁ። መቼም። አሁንም ክርክሩ ለሰው ልጅ ይሰገድ በሚለው ነው። የሚያሳዝን ለአምላክ ቢሆን ምን ያህል በረከት ባገኙበት። ለአምላክ እኮ አንድም ቀን ቦታ ሰጥተው የአምላክን ቦታ ተከራክረውበት ጠበቃ ቆመውለት አያውቁም። አሁንም የምናገረው አሁንም የምመሰክረው ለሰዎች ካልሰገዳችሁ እግዚአብሔር በቸርነቱ ላዳናቸው እስር ቤት ታስረው እነዚህ ወንድሞች ያኛው ደንግጦ ተደርጎ እንደዚህ አይነት ተአምር ያላየው ሰው ደንግጦ ለወደቀው ነገር ኧረ የእነሱ ክብር ለክብር ነው የሰገደላቸው ይለኛል መጥቶ። በጣም የሚያሳዝነኝ ያ ነው። በጣም የሚያሳዝነው ነገር ገብተዋል። ደንግጦ ነው የወደቀ ይህ ሰው። አይ የክብረት ስግደት ይሰገድላችኋል እንደዚህ ስለሆናችሁ ብሎ ያደረገው ነገር የለም። ግራ ነው የተጋባው። መብራት ራሱ ፈልጎ ነው ሄደው አይደል እንደ እየተሯሯጠ የሚያደርገውን እንኳን አያውቅም ሰውየው። ከዛ በኋላ ምን ማድረግ ትፈልገ እንዴት ነው ምድነው ብሎ ሲጠይቃቸው በኢየሱስ ክርስቶስ እመን ትድናለህ ነው ያሉት። ቃል በቃል ያሉት ይሄንን ነው። እነሱ ግን point ማድረግ የሚፈልጉት ፈልፍለው ብዙ አይነት ሺህ የሚሰገድላቸው የአክብሮት ስግደት አለው ብለው ጻድቃን ብለው የሚያምሏቸው ሰው የለም። የሰው ልጅ የጸደቀው በኢየሱስ ክርስቶስ እንዲሁ በነፃ እንጂ ሰርቶ አይደለም። ይህንን እንኳን በደንብ በጣም በሚያሳዝን ሁኔታ የሚያስረዳቸው ሰው የለም። ምክንያቱም ሽቀላው ከ1 እስከ 30 ያለው ሽቀላ ይጎላል። This is the biggest problem። ለዛ ነው አሁንም በእንግሊዘኛው religion እንኳን የሚል የይሁዳን ብታነብ ምዕራፍ 3 ላይ በአማርኛ ልውሰድልህ እንዴት ብሎ እንደሚጻረር። የይሁዳ መልእክት አንድ ነው ያለው እንደምታየው። ላንብብልህና የእንግሊዘኛውን ላንብበው አንዴ እዚህ ያላችሁ። የይሁዳ መልእክትን ምዕራፍ 3 ላይ ምን ይላል? በአማርኛ መጀመሪያ ላነበው። ወዳጆች ሆይ ስለምን ምን ይላል? ስለምንካፈለው ስለ መዳናችን ልጽፍላችሁ
የእኛ ልጆች ኑ ናቱ ቤት okay።
እ? ሌላ ሰው ገብቶ ነው።
ማስታወቂያ ስሪ፣ ማስታወቂያ ስሪ።
አንዴ አንዴ ቆይ ጠብቂያ፣ እያወራ ነው እናት። እሺ አንዴ።
ሪፖርት እንዳታደርገው ቤቱ።
አዎ፣ አይ ሌላ ሰው ለምን አስገባችሁ? አንዴ ምን ይላል መሰላችሁ? የይሁዳ መልእክት አንድ ምዕራፍ ነው ያለው ቁጥር 3 ላይ ወዳጆች ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ ይላል። ይኸው በአማርኛው እንዴት አድርገው እንደሚቀይሩት ሃይማኖት ነው የሚሉት። አሁን ወደ እንግሊዝኛው እንሂድ። ራሱን ነው ማነብላችሁ። ምን ይላል? Dear friends ይላል፣ although I have been eager to write to you about our common salvation, I know you right encourage you to contend earnestly for the faith. ይሰማል። The faith, religion የሚባል የለም። The faith that was once for all entrusted to the saints ይላል። በእንትኑም እንሄድ worship የሚደረገውና የማይደረገውን ዮሐንስ ራእይ ምዕራፍ 19 ቁጥር 10 ላይ እንሄድ። ምንድን ነው የሚለው? በመጀመሪያ በአማርኛ ላንብላችሁ። በአማርኛ የሚለው ልሰግድለትም ምዕራፍ 19 ቁጥር 10 ልሰግድለትም በእግሩ ፊት ተደፋው ይላል። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስም ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ። ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና አለኝ ይላል። አሁን ይህም በትክክለኛው ተቀምጧል። ስገድ ነው የሚለው እዚህ ጋር ምን ይላል? So I knew ምን ይላል? So I threw myself down at his feet to worship him ይላል።
Worship ሊያደርገው ነው። ሊሰግድለት፣ worship ሊያደርገው፣ ሊሰግድለት፣ worship him, but he said, "Don't do this. I'm only a fellow servant with you and your brothers who hold to the testimony about Jesus. Worship God, for the testimony about Jesus is the spirit of prophecy" ይላል። አሁንም የምናገረው ምንድን ነው? ይሄንን ለሰዎች ለመስጠት በየቀኑ ሲሄዱ ይውላሉ። በየቀኑ ለሰው መሰገድ አለበት፣ ለሰው መሰገድ አለበት እያሉ የሚሉበት በሙስሊሙም የለም፣ በቡዲዝሙ የለም፣ በምንም የለም። ለሰው ይሰገድ ብሎ በደንብ ሽንጡን ገትሮ የሚከራከረው የኦርቶዶክስ ወንድምና እህት ብቻ ናቸው። ለሰው ለአምላክ ቢሉ ምንም የሚያጨቃጭቀን ነገር የለም። እና ብዙ ጊዜ argument ኡ በቅድስናው ኢየሱስ ክርስቶስ እንዲሁ በጸጋው ላዳናቸው ሰዎች፣ እንዲሁ በጸጋው ለጠራቸው ሰዎች ስገዱ ይሉናል። ቅድም ምሳሌ አንስቻለሁ። ጳውሎስን አንስቼዋለሁ። ጳውሎስ አሳዳጅ የነበረ፣ ሲያስገድል የነበረ፣ ሲፈርድ የነበረ ሰው ነው። ያንን አድኖታል። አሁን ለሱ ልሰግድለት ነው? የአክብሮ ስግደት ይሰገድለት ይባላል። ይሄ ነው ችግሩ። አየህ፣ በጸጋው እየዳንን ለሚሰገድትልን ከ1 እስከ 30 ሌላው ይሰገድለታል። የኢየሱስ መንገድ ሊከፈት አልቻለም ነው። ስለዚህ አሁንም የእንግሊዘኛውንም እያነበባችሁ የግሪኩንም እያነበባችሁ ከሆነ completely ከጌታ ውጪ የሚሰገድለት የለም ነው። ስድቡ እያለ ነው፣ ከስር በርቱ ነው። በስድቡ ዋንጫ ማን እንደበላ ስለምናውቅ ያንን ነው ምለው። እኔ ብርክ በሉልኝ፣ እግዚአብሔር ይጠብቅልኝ ነው የምላችሁ።
ዮኒዬ፣ I'm so proud of you። ተባረክ። ጌታ ዘመንህን ይባርክ። በእውነት በዚህ ደረጃ የገለጸልህ አምላክ ይባረክ። ዛሬ ደስ ብሎኛል። ኤርሚም ኤፋም ሁላችሁም ጌታ ዘመናችሁን ይባርክ። በእውነት ዮኒ፣ I'm so speechless ሆኛለሁ። ጌታ ይባርክ። ተባረክ። እንቀጥላለን። ኦርቶዶክሶች ይግቡ።
ዮኒዬ ተባረክ።
እኛ እያነበብን ነው። እኔ አሁን በዚህ ጊዜ ላይ እንዲያውም እግዚአብሔር ምክንያት አድርጎ more ከመጽሐፍ ቅዱስ ጋር እንዳገናኝ ስላደረገኝ አምላኬን አመሰግነዋለሁ። ያንን ነው የምለው። ተባረኩልኝ። መሄድ ስላለብኝ ነው።
ተባረክ። እኔም ስራ ላይ ስላለሁኝ ነው። ዮኒ በጣም ጌታ አብዝቶ ይባርክ። መታወቅ ያለበት ነገር እንግዲህ ይሄ ሰው አህዛብ ነው፣ እምነት እንኳ የሌለው ሰው ነው። ከአንድ አህዛብ ወደቀ ተደፋ ብለው ከሱ ትምህርት ካልሰራን፣ doctrine ካልሰራን ማለት በጣም ያሳፍራል። ከአንድ አህዛብ ላይ ከአንድ አህዛብ ድርጊት ተነስተን ማለት ነው። እንደሱ ከሆነ ደግሞ የዮኒ ጠባቂ መጽሐፍ ቅዱስ ውስጥ ብዙ ብዙ ያደረጓል። የገደሉም አሉ፣ ያረዱም ይኖራሉ። ከነሱ ልምምዳቸው ልንወስድ ነው ወይ? ለንጉስና ለእግዚአብሔር ሰገዱ ብለህ ህዝቡን ትምህርት ከወሰድክ ያልሰገዱበት moment ባመጣልህ ደግሞ ወይ አልሰገዱም ብለህ ለእግዚአብሔር መስገድ ልታቆም ነው ወይ? ከህዝብ አይደለም ትምህርት የሚሰራው፣ ከከላይ አይደለም የሚሰራው። ሸጠ ብለህ ልትሸጥ ነው ወይ? ካደ ብለህ ልትክድ ነው ወይ? ከሰው ሚስት ጋር ተኛ ብለህ ዳዊት አንተም ልታደርግ ነው ወይ? ከሰዎች ነው ወይ ልምምድን የምትወስደው? አይደለም፣ አይደለም፣ አይደለም። ከሰዎች ሐዋርያት ራሱ ከተሳሳቱ ከእነሱ ከስህተት ተግባር የማንወስደው ነገሮች አሉ። እንግዲህ ኢየሱስን የሸጠውም ሐዋርያ ነው፣ የከዳውም ሐዋርያ ነው። ስለዚህ ሐዋርያ ነው ብለህ እንኳን አይደለም ከአንድ አሕዛብ ከተከታዮቹ ከደቀ መዝሙሮቹ እንኳ የማትወስደው ትምህርት አለ። እንዴ ሐዋርያ እኮ ነው ጥቅስ እኮ አለኝ ተብሎ አይወሰድም። እና በጣም ያሳፍራል። እዚህ ቤት የነበረው ሰው ዲያቆን ነው። አንድ ጠባቂ፣ አንድ ዓለማዊ ጠባቂ፣ አንድ አሕዛብ ጠባቂ ያደረገው ነገር ትምህርት ይሆነኛል፣ doctrine ይሆነኛል ማለት በእርግጥ እውነት ነው። ዓለማዊ ከዓለማዊ ነው የሚቀዳው፣ ልክ ነው እንጂ ክርስቲያን ቢሆን ኖሮ ይሄ ዲያቆን ከክርስቲያኖች ምሳሌ ወስዶ እከሌ እንዳደረገው ብሎ ይነግረን ነበር። ግን ያው ዓለማዊ reference ኡ ዓለማዊ ነው፣ አሕዛብ reference ኡ አሕዛብ ነው። ስለዚህ ባጭሩ ምንድነው እነከሌ ያደረጉ ብለን የምናደርገው ነገር የለም። እንደሱ ከሆነማ በጠቅላላ ብዙ ብዙ የተደረጉ ይህ መጽሐፍ ቅዱሳዊ የሆኑ ወይም ደግሞ እግዚአብሔር የማይከብርባቸው መዓት ጉዳዮች እኮ አሉ መጽሐፍ ቅዱስ ውስጥ። እከሌ አድርጎታል በሚል ተደርጎ ተነስቶ አይደረግም። አለቀ፣ ፈረሰ ማለት ነው። ኤፍ ይቀጥል። Thank you ዮኒ፣ በጣም ነው የምናመሰግነው።
ዳጊሻ እኔ አንድ ነገር ብዬ ልውጣ። ይቅርታ መሀል መሀል ላይ ገባሁባችሁ። ሰላም ለእናንተ ይሁን። እንኳን አደረሳችሁ። ዮኒም ብራይት መሪጌታን ቤካም ሰላምም ኤርሚሻ ሜፋ። እኔ ማለት የምፈልገው ምንድን ነው፣ like I know ሶስት የጸሎት አይነት እንዳላቸው አውቃለሁ። የአክብሮት፣ የአምልኮና የጸጋ እንደሚሉት የጸጋውን እናውጣውና ሁሉንም ተቀብለን ዮኒ ሌላ ቀን ከጠየቁ ብዬ ሁሌ የምጠይቃትም ጥያቄ ስለሆነች ሁሌ የሚጠቅሱልን ጥቅስ ለተገለጡና ላዩዋቸው ፍጡር ነው የሰገዱላቸው ሰገዱን ቢሉ እሱ ደግሞ ኦርቶዶክስ ከሚያደርጉት practice ጋር አይገናኝም። ምክንያቱም ኦርቶዶክስ ላላዩቸው ለማያውቋቸውና ላልተገለጡ ፍጡር ነው የሚሰግዱት። ገባ? ስለዚህ ይህንም ከገቡና ብጠይቁልኝ ደስ ይለኛል። የእነሱ ትምህርት መጽሐፍ ቅዱስ ላይ ገብቶ እንደሚጠቅሱት ጥቅስ ነው ወይ ተገልጦ ነው ወይ የሚሰግዱት? የአክብሮቱንም እንበለውና እንቀበል፣ ችግር የለውም እንቀበል። ግን ላልተገለጡለት ፍጡር በአዲስ ኪዳን የሰገደ ማን አለ? ልክ ኦርቶዶክስ practice እንደሚያደርጉት ማለት ነው። እና ያን ብጠይቁልኝ ደስ ይለኛል። ተባረኩ። ወዳችኋለሁ። መልካም ጊዜ።
በርቱልኝ። ብቻ ሁልጊዜ ክርክሩ ስለ ፍጡራን መሆኑ ያሳዝነኛል። እጅግ አድርጌ ያዝናለሁ። ይህንን ለማስተማር ነው እነ ኤርሚም እነ ዳጊሻም እነ ቤኪም ብዙ ጊዜ የሚያጠፉት። ሰዎች አይናችሁን ከሰው ላይ አንሱ፣ ወደ ክርስቶስ መልሱ። እሱ ነው የሚያድነው፣ ሰው አያድንም። የሚያድነው ክርስቶስ ነው። እንዴ ሁሉም በክርስቶስ የዳኑ ናቸው። እረ ከሰው ላይ አይናችሁን አንሱ። እኔ እሱ ባዳናቸው ሰዎች ላይ ወዳዳነው ትሄዳለህ እንጂ። አሁን ለምሳሌ ልጠይቃችሁ እናንተን፣ የሆነ ዶክተር እኔ የሆነ ነገሬን አሞኝ መጥቶ ሕክምና ሰጥቶ አዳነኝ። እኔ ቢያመኝ ወደ ዶክተሩ እንጂ የምትነግረኝ፣ ዶክተሩ ጋር እንደሄድ እንጂ የምትነግረኝ፣ ያ የታከመው ሰው ያድነኛል እንዴ? ራሱ ታካሚ እኮ ነው። ራሱ ታክሞ ሄዳ ነው። የሚያድን ነገር የለውም፣ ብቃት የለውም። የሚልከኝ ወዴት ነው? ወደ ቀጥታ ወደ ዶክተሩ፣ ይሄን የሚባል ጎበዝ ዶክተር አለ፣ እሱ ያክም ነው የምባለው እንጂ ኦ እኔ ታክም ያለውና እኔ ስለታከምኩ ለእኔ ከሰገድክ ለእኔ እንትን ካልክልኝ እኔ አድንሃለሁ ይባላል እንዴ? ምን አይነት ትምህርት ነው? እንደው ቢገለጽላቸው መጽሐፍ ቅዱስ ከመስማት ነው፣ መስማትም የእግዚአብሔርን ቃል ነው ይላል ሮሜ 10:17 ላይ። በሚያሳዝን ጊዜ ግን እየሰሙ እያዩ ይደነዝዙ ነበር። ይሄ ነገር አዲስ አይደለም እንዳልኩ። አሁንም እስቲ መልሱልኝ። ዶክተር ጋር ሄደ፣ የሆነ ሰው ታመመ፣ ሄደ ዶክተር ጋር ታከመ፣ ዳነ፣ መጣ። ምን ብሎ እንዴ ምንድን ማን ያዳነ ቢባል ዶክተሩ ይላል እንጂ እኔ የታመመ ሰው ሲመጣ ምንድን ነው የሚለው? እዛ ዶክተር ጋር ሄድ፣ ጎበዝ ዶክተር ነው ነው የምትባለው። ስለዚህ እነዚህ በኢየሱስ ክርስቶስ የዳኑት ሲጠየቁ ወደ ክርስቶስ እንጂ የሚጠቁሙት እራሳቸው እንደሚያድኑ አይደለም። ምን አይነት የተጣመመ ትምህርት እያስተማሩ ወንድምና እህቶቻችንን ገደል ይከቱብናልና እጅግ ነው የማዝነው። እግዚአብሔር ዓይኔን ስለገለጠልኝ እጅግ አድርጌ አመሰግነዋለሁ። አምላኬን አከብረዋለሁ። አዳኝ መድኃኔ ዓለም ተብለ የዓለም መድኃኒት ብለው እየሰበኩት የዓለም መድኃኒት እያለ የአፍሪካ መድኃኒት ትገዛለህ እንዴ? የ Europe መድኃኒት ብቻ ትገዛለህ እንዴ? የዓለም መድኃኒት ካልከኝ የምፈልገው የምድንበት የዓለሙን remote እንጂ የሚይዘው የ part ኡን አይደለም። ሙሉውን አዳኙ ጋር እንጂ የሚሄደው በሱ ምክንያት የዳነ ነው በሙሉ ያለው። ሌላ ቦታ እንዴት ይኬዳል? በሚያሳዝን ሁኔታ አሁንም የሚከራከሩበት point ሌላም ጋር ሄዶ ነጥብ የሚያስጥላቸው ለፍጡራን ጉሮሮ ለጉሮሮ ሲያያዙ ይውላሉ። እና እግዚአብሔር ለእኔ ያበራውን ዓይን ለመላው ኦርቶዶክስ ወንድምና እህቶቼ ያብራላችሁ ላለው እኔ ለሁላችሁም አመሰግናለሁ። ኦርቶዶክስ ሆናችሁ ለምታዳምጡ ወንድምና እህቶቼ እኔም ዓይኔ አልተገለጠም ነበር፣ አልዋሽም፣ አልተገለጠም፣ አልበራልኝም ነበር። እግዚአብሔር ግን እንዲያበራላችሁ ጸሎቴ ነው። መድኃኔ ዓለም የተባለውን ያዙ፣ እንዳትረሱ። የዓለም መድኃኒት የተባለውን ብቻ ያዙ፣ ትድናላችሁ። ሌላው የዳነው በሱ ብቻና ብቻ ነው፣ እንዳትረሳ። በራሱ የዳነ የለም፣ እንዳትረሱ። ይችን ያዙ። ለኦርቶዶክስ ወንድምና እህቶቼ መድኃኔ ዓለም እያላችሁ የምትጠሩት እሱ ነው አዳኝ። ሌላ የሚሰገድ፣ ሌላ የሚሰገድለት፣ ሌላ ቀን የሚታሰብለት፣ ሌላ በዚህ ወጣለት፣ ሌላ በዚህ ገባለት የሚባለው ይቁምና እስቲ ለእሱን ምን ያህል ጊዜ አምልከነው ነው? ለእሱ ምን ያህል ጊዜ ሰተነው ነው? የትኛው አምልከን ተባርከን ሁሉን ነገር አግኝተን ነው ጊዜ ተርፎን ሌሎቹን time የምንሰጣቸው? ለመስጠት እንኳን ጊዜ በሚያሳዝን ሁኔታ የሚገርም ነው። ስለዚህ ያንን እላለሁ። ብርክ ብርክ በሉ። መልካም መልካም ቀን ይሁንላችሁ። ተባረኩ።
ዮኒ የተባረክ፣ ጌታ እግዚአብሔር ዘመንህን ይባርክ።
አሜን አሜን። ኑሩልኝ።
በዚህ አይነት ሁኔታ ውስጥ ሆነ wonderful የሆነ መረዳት ሐዋርያት ሥራ መጽሐፍ ምዕራፍ 16 ላይ ቅድም ስትናገር የነበረው በእውነት
የደነገጠውን አሕዛብ እኮ ነው ለምስክርነት ያመጡት። እንግዲህ ኤርሚሻ የደነገጠውን፣ የሚያደርገውን ያጣውን፣ ራሱን ሊያጠፋ ያለውን፣ እንዳታጠፋ ብለው የነገሩትን ኧረ ራስን አታጥፋ።
የመጨረሻ
ምክንያቱም ራሱን የሚያጠፋበት ምክንያት እነዛ ቢያገኙት ይገሉታል። ምንድን ነው ማድረገው አለ። በልና ኢየሱስን ተቀበል ትድናለህ።
ዮኒ እንደሱም ሆኖ አልሰገደም እኮ ሰውየው። ይኸው ከላይ Strong number ኡ ራሱ የተለያየ ነው። ይኸውልህ ትርጉሙ ሰውየው አልሰገደላቸውም፣ ደንግጦ በፊታቸው ነው የተደፋው።
እንጂ አልሰገደም። ስግደት የላይ
Even ቢሰግድ ኤፍዬ ልንገርህ፣ even ቢሰግድ ይሄ ሰው አህዛብ ነው፣ የሚያምን አይደለም። የሚያምነውማ ሊሰግድ ሲል ልዘግብህ እያነበብን ነው። ይፋ አትፈታተኔ፣ እያነበብን ነው። እኔ ዮሐንስ አለ አይደል እንዴ ራእይ ላይ ዮሐንስ የሚያነበው እግዚአብሔርን የሚያውቅ ሊሰግድ ሲል ምን ዮሐንስ ምን ተባለ መሰለ? እንዳታደርገው ተባለ። የሚያውቀውማ ሊሰግድ ሲል እንዳታደርግ የምኔ ባሪያ ነኝ እንዳንተ ባሪያ ነኝ ተባለ። አየህ፣ የሚያውቀውም ይሄማ ቢሰግድ በአናቱ ቢተከል ምን ቢል አያውቀውም ለማን እንደሚሰገድ። He don't even know። ኢየሱስ ማን እንደሆነ አያውቅም። ማን የነገረው? እነ ጴጥሮስ እኮ ነው የነገራት። ነገሩት እኮ እዛ እንጂ አያውቅም። ምን ባረግ ምንድን ነው ምድነው ብሎ ሲላቸው በኢየሱስ እመን ትድናለህ አሉት። አያውቅም እኮ ለማይሰገድ ለማይመለክ ለማመን ይባል even ሰገደ ብትለኝ ነው ማወራ። የቱን ያውቀዋል? ለዚህም ስገድ፣ ለዚህም ስገድ፣ ለዚህም ስገድ ቢሉት በዛ ሰዓት ይሄ ሰውዬ ይሰግዳል እኮ። ለመንገደኛ ስገድና ትድናለህ ቢሉት የሚያድነው ይሄ ነው ቢሉት ያምናል እኮ ይሄ ሰውዬ። He don't even know anything። ስለዚህ የእሱ መስገድ አይደለም ትልቁ ቁም ነገሩ። ቁም ነገሩ እዛ ጋር የተጻፈው ትልቅ ነገር አለ። ምን የሚለው? የሚያድነው ኢየሱስ ነው ብለው ሰበኩት። በኢየሱስ እመን ትድናለህ አሉት። አየህ፣ ትልቁ point ያ ነበረ። አዳኙን ነበር እነሱ የተናገሩት። እነዚህ ግን የያዙት ምንድን ነው? ይሄ መንገደኛው፣ ይሄኛው ዘበኛ የነበረ አህዛብ የነበረ ምን ሲሆን ጳውሎስ፣ ይቅርታ ጴጥሮስ አልኩኝ፣ ጳውሎስ ይሄኛው አህዛብ የነበረ ጠብቅ የተባለ ምኑንም የማያውቅ እነዛ እያመሰገኑ ጌታን ሲያመልኩ እስራቱን ሰንሰለቱን ፈቶ እንትኑን በሩን ከፍቶ የእስር ቤቱን በር ከፍቶ ከዛ በኋላ ደንግጦ ወይኔ ጠፉ ብሎ ራሱን ሊያጠፋ ያለ ሰውዬ፣ ምንም ስለ እግዚአብሔር ያልተረዳ ስለ ኢየሱስ የማያውቅ ሰውዬን ሰግዷል ብለው እኛም እንሰግዳለን እያሉ የሚሸወዱ ሰዎች ናቸው። Even ቢሰግድ ነው ማወራ፣ አምኖ የሰገደ ሰው አይደለም። አምኖበት የሰገደ ሰው ሰገደ ብትለኝ ራሱ ማለት ነው ለክርክር አያበቃም። ግን ዮሐንስ ጋር ስትሄድ አየህ፣ ዮሐንስ ራእይ ስትሄድ ምዕራፍ 19 ቁጥር 10 ላይ ስትሄድ ሊሰግደው ሲል እንዳታደርገው አለ ነው፣ እንዳታደርገው እኔም ባሪያ ነኝ ያለው። ለዛ ነው በማስተዋል አይረዱትም። ለሰዎች credit ሰጥቶ ከ1 እስከ 30ም ሆነ ከዛ በላይ ድርብርብ በዓላቶች ተጨምረው ለሰዎች እየተሰገዱ የእግዚአብሔርን ክብር እያዋረዱ ያሉት እነሱ ናቸው በሚያሳዝን ሁኔታ። ስለዚህ ያ ነገር ይስተካከል ለማለት ነው። ተባረኩልኝ። እያነበብኩ ነው። ሲመጡ ደምረውንም ገብቼ ላናግር የፈለግኩበት ለዛ በደንብ አድርጌ በመንፈስ ቅዱስ እየተመራው መጽሐፍ ቅዱስን እያነበብኩ ነው። በጣም እየተደሰትኩ ነው። አዲስ ኪዳንን almost ሙሉ በሙሉ ሙልጭ አድርጌ ከጌታ እየረዳኝ ደጋግሜ ደጋግሜ እንትን እያልኩ ነው። ለመጀመሪያ ጊዜ ጨርሼ ድጋሚ እያነበብኩት ነው። ለመጀመሪያ ጊዜ አዲስ ኪዳንን። እግዚአብሔር የተባረከ ይሁን። ድጋሚ እያነበብኩት ነው። ስለዚህ ተባረኩልኝ። በጣም እግዚአብሔር ረድቶኛል፣ አጽናንቶኛል። የሚያጽናና፣ የሚባርክ፣ የሚፈውስ ሁሉ ነገር ያለው የማመልከው አምላክ እየረዳኝ ነው። ስለዚህ እናንተም ተባረኩልኝ። ይሄ የምትሰብኩት፣ ይሄ እውነት የምትናገሩት፣ በስንቱ የምትሰደቡት የእግዚአብሔርን ቃል ስለተናገራችሁ ነው፣ ሌላ አይደለም። ስንት እኮ ብትደንሱ፣ ሙዚቃ ብታደርጉ፣ ዲጄ ብታመጡ እኮ ማንም ዞር ብሎ አያችሁ። ስለ ክርስቶስ ነው የምትሰደቡት። ከክርስቶስ ውጪ አምላክ የለም፣ የሚመለክ የለም፣ በጸጋው ነው ሌላው የዳነው እያላችሁ ስለሰበካችሁ ነው። የተጻፈውን የውሸት የተረት ተረት መጽሐፎች እያመጣችሁ ይህ ትክክል አይደለም ስላላችሁ ነው የምትሰደቡት። That's all it is about እንጂ ሌላ ነገር አድርጋችሁ ስላልሆነ እንደ ክብር ውሰዱት እንጂ እንደ ክብር ውሰዱት። እና እግዚአብሔር ብርክ ያርግልኝ፣ እግዚአብሔር ይጠብቅልኝ። በበረከቱ ቀጥሉ፣ በርቱ። ስለ እግዚአብሔር ለምትነቀፉበት ነገር በረከት ስለሆነ ምንም እንዳይከፋችሁ፣ ምንም ነገር ቅንጣት ያህል እንዳይከፋችሁ። የበረከት ነገር ስታረጉ ነው የተነቀፋችሁት እና በርቱ ነው የምለው። መልካም ጊዜ።
Thank you ኒሻ፣ ተባረክ፣ ጸጋ ይብዛልህ። በድጋሚ
አሜን።
Thank you። ወንድሞች ቀጥሉ። ኤፊ።
ኤርሚዬ ቀጥል፣ አንተ ቀጥል ኤርሚዬ።
አዎ፣ አይ በቃ።
ኦርቶዶክሶች ከገቡ
ምን ነበረ? አዎ፣ የሚገባ ካለ መግባት ይችላል። እሺ።
እሺ።
አንድ ቁጥር ጻፉ ኦርቶዶክሶች።
አዎ፣ ምን ነበረ ሊያደርግ የነበረው ናቲ? አንደኛ እንደማያስኬደው ያወቀው የሐዋርያ ሥራ መጽሐፍ ምዕራፍ 16 እና የማርቆስ ወንጌል መጽሐፍ ምዕራፍ 5 ላይ ያለው ቃል ተመሳሳይ ነው ብሎ አምጥቶ ፖለቲካ ሰርቶ አጭበርብሮ ሊወጣ ነበረ። እንዳያችሁት የነበራችሁ ሰዎች ኤፍዬ የሐዋርያ ሥራ መጽሐፍ ምዕራፍ 16ን ከፍቶ ፊት ለፊት ላይ አደረገው እና ናቲ ደግሞ የማርቆስ ወንጌል መጽሐፍ ምዕራፍ 5ን ከፍተህ ፊት ለፊት ላይ አድርገውና ቃሉ ተመሳሳይ ይጠቀም ከሆነና ትርጉሙም ደግሞ ተመሳሳይ አቻ ትርጉም ከሆነ እኒ ብሎ በሚል ማለት ነው። ተደፋ ብሎ የሚለውን ቃል አንደኛ የግሪኩ ምን እንደሚል፣ የእንግሊዝኛው ምን እንደሚል፣ fell down ብሎ የሚለው የግሪኩ ላይ ምን እንደሚጠቀመው እና ወንድምነት አመጣው ኤፊ። ያኛው ግን ማርቆስን ግለጥና አሳይ እንኳን ተብሎ ሲባል እመቤቴ ድረሽ፣ ኧረ በእመቤቴ፣ ኧረ በወላዲቴ ምናምን ነገር ሲል ነበር። ያው ልደርስለትም አልቻለችም እግረ መንገዱን ማለት ነው። Okay። ስለዚህ ከፍታ አሳይት እንኳን ተብሎ ሲባል ከፍቶ ሊያሳይ ጭንቅ ምጥ ነበር። አይታችሁታል። እሱን ክፍል ማርቆስ 5ን ክፈት ተብሎ ሲባል ደጋግሞ ሲለመን በመጀመሪያ የምናገረውን ተናግሬ ከዛ በኋላ ከፍታለሁ ብሎ ሲል የነበረው ቃሉ የማርቆስ ወንጌል መጽሐፍ ምዕራፍ 16 ፕሮስኪኖ ብሎ የሚለው የግሪኩን ቃል የሐዋርያት ሥራ መጽሐፍ ምዕራፍ 16 ላይ ቀጥታ አይጠቀመውም። ቀጥታ ፕሮስኪኖ ብሎ አይጠቀመውም። እዛ ማርቆስ ላይ እንደተናገረው ማለት ነው። እቺን ዜሮ ሊገባ እንደሚችል አወቀ ማለት ነው። እና ከኤፊ ጋር ነው የሚያወራው። ኤፊ ደግሞ ወጥሮ ያዘው፣ ወጥሮ ያዘው። Okay። ስለዚህ ሊያሳይ አልቻለም። ተለመነ በጣም ብዙ፣ አሳይ ተባለ። ማርቆስን ገልጣ አሳይ ተባለ። የለም፣ ተመሳሳይ ቃል አይጠቀምም። ተመሳሳይ ቃል እንኳን ቢጠቀምም ራሱ ነው የሐዋርያት ሥራ መጽሐፍ ምዕራፍ 16ን ያመጣው። ተመሳሳይ ቃል እንኳን ተጠቅሟል ብሎ ቢል የወህኒው ጠባቂ በሐዋርያቱ ስር በሐዋርያቱ ፊት ተደፋ ብሎ የሚለውና ያቺ ሴት በጌታ ፊት ተደፋች ብሎ የሚለውን ቃሉ እንኳን እንደው ተመሳሳይ እንኳን ፕሮስኪኖ ብሎ የሚለውን ቃል አይጠቀመውም። ሲጀምር ግሪኩ አይጠቀመውም። ኦርቶዶክሳውያን እንዴት በራሳችሁ በማታውቁት ጥቅስ ጠቅሰህ እንዴት ትዋረዳለህ ወንድሜ? ጴንጤ ፊት ሁሉ ቀን ተሸማቆ ተዋርዶ መውጣት አያሳፍራችሁም? ወንድሞች ናት ቁጭ ብለህ አታይም። በመጀመሪያ ይሄ ወዘልፈኒ የሆነ ዲያቆን ገብቶ ምንም አውጣ፣ ግለጥ፣ አልገልጥም፣ ተናገር፣ አልናገርም። ሐዋርያት ሥራ መጽሐፍ ምዕራፍ 16 ተደፋ ብሎ የሚለው ቃል እኔ ደግሞ እዚህ በአማርኛ መዝገበ ቃላት ወጥሬ ሊይዘው ነበር፣ አምጣ ብየው ማለት ነው። የትኛው ቋንቋ ሊቃውንት ናቸው እንደዚህ ብሎ የተጠቀሙት? ያው ሊያመጣ ይችል ይሆናል፣ ግን እኔ አምጣ ነው ብዬ አልኩት ልለው ነበር፣ ግን ያው እሱ እዛም ደረጃ ላይ አልደረሰም። Anyway ኤፊ ጌታ እግዚአብሔር ይባርክ፣ ተባረክ። በስዕል ፊት መስገድ ትክክል ነው አርእስቱ ማለት ነው።
የሚል ወንድም አለ፣ ላስገባው እንዴ?
ማን?
መልስ አለኝ የሚለው ርዕሱ ላይ።
አስገቢው፣ እኛ አስገቢው።
ጃክ ላግባ።
መልሱ ያው
ከዛ በፊት ኤርሚዬ የገባንበት መጀመሪያ በዚህ ቤት ደምረውም ገብቶ ነበር ጠዋት፣ እንደው just highlight ለመስጠት mute ያደርጋል። እሺ፣ ግልጽ ለማድረግ ስዕል አድኖ የሚባል ነገር የለም እያሉ በየቤቱ ያው ሲንኮሻኮሹ ነበር። ትንሽ ሻል የሚለው ያው ሚኪ ነው። ሚኪ ደግሞ ከፍቶ ያው ትናንትና ቤቱን ኧረ በደንብ አድርጎ ነው ስዕል አድኖ እንላለን፣ የምትቀዱን ቅዱኝ፣ የፈለገ ይምጣ ብሎ ያው እንግዲህ ታውቃላችሁ እዛ ቤት risk ከሚወስዱ ወንድሞች መካከል አንዱ ነው። ምክንያቱም የግድ ነው የገባው ነገር ስላለ ግልጽ አድርጎ መሬት የወረደችውን ቤተክርስቲያን highlight ሲያደርግ ብዙ ጊዜ አይታችኋል። ዛሬ ደግሞ ደምሮ ገብቶ አረ በለው ስዕል አድኖ የሚባል ነገር የለም ብሎ አሳዩኝ ብሎ እንግዲህ ከራሳቸው ቤተክርስቲያን website ላይ ይሄንን አንዴ በትልቁ አድርጉኝ በደንብ አድርገን ያው ስናሳያችሁ ነበር። ገብታችሁ ሌላ ጊዜ screenshot አድርጉትና አንዴ በትልቁ አድርጉኝ። እሺ።
ዳጊ ቪዲዮ ከሰራ የሆነ እንትን ልኬልሃለሁ። በኋላ በኋላ፣ አሁን ሳይሆን በኋላ።
እችን አንድ screenshot አድርጓትና ወደ ዛሬው መርሃ ግብር ንግባ ብዬ ነው። ኤፍዬ በጣም ተባረክ። Was amazing። ይኸው ቤተክርስቲያኒቷ እንደዚህ እያለች ነው። ያ website ያመከረኝ website እንግዲህ እያፈራረሰባቸው እንግዲህ ለምንድን ነው የ website ኡ ጥቅም ምን መሰላችሁ? ተበረዘብን፣ ተቀየረብን፣ የእናንተ ቢሆንስ በምን እናውቃለን? ከየት ያመጣኸው ነው? እስኪ መጽሐፉን፣ እስኪ ገጹን፣ እስኪ ማተሚያ ቤቱን። ይሄ ሁሉ ጉንጮ አልፋ discussion ን አፈር የሚያበላላችሁ ምንድን ነው መሰላችሁ? Website ነው።
መጽሐፎቹ እጃችን ላይ ያሉት ትክክል አይደሉም ማለት አይደለም። በመጽሐፎቹም እናሳያቸዋለን። ሄደህ አንተ ደግሞ ትክክል የምትለውን ታመጣና ትሞግተናል። እስካሁን አንድም መጽሐፍ እከሌ ያሳየው ትክክል አይደለም ሲባልና ሲሞገት አንድ መጽሐፍ እኮ ነው የምላችሁ። አንድ መጽሐፍ ኤርሚያስ ካሳየው ይሄኛው ግን እኮ ትክክል አይደለም ሲባል አልሰማችሁ ማለት በመረጃ ማለት ነው። እነሱ ትክክል የሚሉትን አምጥተው እሱ እጅ ላይ ያለውን ሲያጣጥሉ አልሰማችሁም። ዝም ብለው ቢሆንስ ከሚል ፍርሃት ነው። አትማችሁት ቢሆንስ የእናንተ ቢሆንስ ከሚል ከባዶ ጉንጭ አልፋ ፍርሃት ያለፈ ነገር የለም። አሁን የዘመነው ነገር ደግሞ ጣጣ አምጥቷል። እሱ ደግሞ ምንድነው? ይሄ EOTCMK.org የሚባል website ጣጣቸውን አምጥቶባቸዋል። እንግዲህ ባለፈው እንዴት ምልጃ ማስታረቅ እንደሆነ website ኡ መስክሮባቸዋል። ዛሬ ደግሞ የገባንበት ምንድነው? ስዕለ አድኅኖ የሚባል ነገር የለም እያለ ወንድም ደምረው ሲለፋ ሲንተፋተፍ ነበር። እንግዲህ እኔ ከሱ ጋር በግል አወራለሁ፣ ምንም የምለው ነገር የለም። ግን እዚህ ጋር የተጻፈው ነገር እንደሚያሳየው መቅደስ ቤተ መቅደስ ብለው እያስተማረች ነው ቤተክርስቲያኗ ወይም ማህበረ ቅዱሳን። ይኸው እዚህ ጋር ምን ይላሉ? ቤተክርስቲያን ውስጥ ከሚገኙ ጉዳዮች አንዱ ምንድን ነው? እንዲሁም የልዑል የእግዚአብሔር የቅድስት ድንግል ማርያምና የመላእክት የቅዱሳን የጻድቃን የሰማዕታት ስዕለ አድኅኖ በግድግዳው ተሰቅሎ ይገኛል መቅደስ ውስጥ። አዎ ስዕለ አድኅኖ ነው የምትሉት። ከፈለጋችሁ ደግሞ ቅድም ይሄኛውንም ኤርሚያስ እጅ ላይም አለ፣ ሁላችሁም እጅ ላይ አለ። እዚህ ላይም ደግሞ በተደጋጋሚ 1000 ቦታ እንዴት ስዕለ አድኅኖ እንደምትሉ እንደሚል መጽሐፉ ይኸው ስዕለ አድኅኖ የሚለውን ቃል ተጠቅማችሁ እንደምትጠቀሙ። ለምንድን ነው ይህንን ቃል የመታ ነው መሰላችሁ? የሚያድን ስዕል ስለሌለ። ምክንያቱም በእውነታው ከታየ ስዕሉን ያዳንከው፣ የተንከባከብከው፣ ከሌባ የጠበቀው፣ ከሸረሪት ድር ያጸዳኸው አንተ ነህ። አንተ ነህ ስዕሉን ያዳንከው። ስዕሉ አድኖ አያውቅም። አንተ ነህ ብዙ ጊዜ ከመሰበር ያዳንከው። አንተ ደግሞ የተሰቀለው መስበክ፣ የተሰቀለውን ማመን፣ የተሰቀለውን ቤዛነት ማውራት ተውክና ስዕል ሰቀልክ። በተቃራኒው ማለት ነው። አየህ፣ ሌላ ስዕል። ይሄ ነው ችግሩ። የተሰቀለውን መስበክ ስታቆሙ ሌላ ነገር መስቀል ቤታችሁ ትጀምራላችሁ። ብቻ የሰቀልከውም የተንከባከብከውም ከአቧራም የታደገው ከመሰረቅም ያተረፍከው የስዕሉ ባለውለታ አንተ ነህ። አፍ ቢኖረው አንተን ነበረ ወንድሜ አዳኝ የሚልህ ስዕሉ። ገባ? ስለዚህ ስዕሉ አድኖ አያውቅም። አንተ ነህ ስዕሉን አድነው የምታውቀው። ቃሉም አይባልም ላላችሁ ይኸው ቃሉም እናንተ ቤት ይጠቀማል። የሚያድን ስዕል የለም። አይ አሻሻሉትና እሺ በቃ ተውት፣ እሱን ቅዱሳን ስዕላት ነው የምንለው አላችሁ። እንግዲህ የሚቀድስ የእግዚአብሔር ደም ነው። አዎ ሌላ ቀዳሽ ካለ ትነግሩናላችሁ። ደሙ ደግሞ ለስዕል አልፈሰሰም። ስዕል ለመፈወስ አይደለም፣ ስዕል ለመቀደስ አይደለም የሱ ደም የፈሰሰው። እንዲህም አታዋርደው፣ እንዲህም አታቃለው። ስለዚህ ቅዱስ ስዕል የሚባል የለም። ማታ ላይ አይደል እንዴ ትዝ ይልሃል? ተስሎ ጠዋት ላይ አራግፈ ደረቀ እንዴ ካልክ በኋላ frame ውስጥ ከተህ መስገድ የጀመርከው ረስተኸው ነው እንዴ? ተው እንጂ ያወጣኸው ወጪ እኮ ይናገራል። የለፋበት እዛ ድረስ ሄደህ ስንት ትራንስፖርት አውጥተህ የገዛኸው ነገር ነውና በአንተ ቁጥጥር ስር ያለ ስዕል ነው። እንኳን አንተን ሊያድንህ አንተ ስትወድ ብቻ የሚሆነው ግድግዳ የምትመርጥለት፣ ስፍራ የምትመርጥለት፣ ቦታ የምትመርጥለት፣ የጽዳቱን ቀን የምትመርጥለት አንተ ነህ። ቆልፈበት ቤቱ ላይ የምትሄድ ምንም ምንም control የሌለው በአንተ ላይ፣ አንተ ግን በሱ ላይ 100% control ያለህን ነገር የሚያድን ስዕል የተቀደሰ ስዕል ትለኛል። አታስቀኝ። የመጨረሻ ጥያቄ ግን ርዕሳችን ስለሆነ ነው እንጂ ኤፍሬም ያፈረሰው ላይ ገና በኋላ ሄድበታለሁ። የመጨረሻው ጥያቄ ምንድን ነው? እሺ የተቀደሰ ስዕልም ነው በለው፣ የሚያድን ምን ስዕል ነው በለው። መቼ ነው ማዳን የጀመረው? ሲሳል እየተሳለ እየደረቀ ሳለ ልክ ሰውየው ለገበያ ሲያቀርበው አንተ መተህ ስትገዛ ወይም ቤትህ ወስደህ ስትሰቅለው ነው ወይ ማዳን የጀመረው? መቼ ነው ስዕሉ? ያ ስዕሉ ያ እንግዲህ ቀለም ተበጥብጦ አዳኝ የተባለው ስዕል ልክ ማዳን የጀመረው ከየትኛው ሰዓት ጀምሮ ነው? በቃ አሁን ልክ officially ተመርቆ ተጀምሯል፣ ማዳን ጀመረ ስዕሉ የተባለበት moment ልትነግሩን ትችላላችሁ። የፈለጋችሁን ስዕል አንስታችሁ ምስለ ፍቁረ አድኖን ምንድን ነው ወልዳ የምትሉትን አንስታችሁ የፈለጋችሁትን አንሱና ስዕል አድኖ ከምትሉት ውስጥ ያ ስዕል መቼ ነው exactly ማዳን የጀመረበትን moment ማወቅ እስኪ እንፈልጋለን። ያድናል ካላችሁ እንግዲህ መቼ ነው እየሳለው ነው ማዳን የጀመረው? እዛ ጋ ነው ትንሽ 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 እያዳነ በኋላ ደግሞ በጣም ገበያ ላይ ሲወጣ በጣም ማዳን ጀምሮ ልክ አንተ ደግሞ ስትገዛው ደግሞ በጣም ማዳን ጀመረ። ምንድን ነው የምትቀልደው? በዚህ ዘመን ያለ ሰው አንተ ሙስሊም ላይ መቀለድ አትችልም። አሁን ነቅቷል ህዝቡ። አሁን ያለው አፍረት ምንድን ነው? ቃሉን ለመጠቀም እንኳን ወኔ እያጣችሁ መጣችሁ። ለዚህ ነው አንልምም ያልንበትም የለም እያለ ሲክድ የነበረው። ማታውኑ ግን ሲከራከር ነበር። ሚኪ ቪዲዮ አለኝ አሳያቸዋለሁ። በደንብ አድርጎ ነው የሚቻሉ። የምትቀዱኝ ካላችሁ ቅዱኝ፣ ስዕል አድኖ ይባላል እያለ ዲያቆኑ ምኑ ምኑ ግለሰቦች ያሉት አልሰማም ስላለ ግን document ኦች አውጥተን አሳይተናል። ከፈለጋችሁም ተጨማሪ document ኦችም አሉ። አሁን በዚህ ሰዓት ኦርቶዶክሳዊ ህሊና ያለው ኦርቶዶክሳዊ ደግሞ እንደዚህ ብለን እርስ በርስ እንከራከር ጀምር እንዴ ስዕል አድኖማ ብዬ ነው የምገዛው የምትሉ እንዳላችሁ አውቃለሁ አሁን ሳወራ። በዚህም ደግሞ debate ተገባ እንደ የኛ ልጆች እንዲህ መሸምጠጥ ጀምራችሁ እንደ ይሄን ያህል ህሊናችሁ ሸጣችሁ እንዴ እንደምትባባሉ እናውቃለን። ይሄ ነው የመጨረሻው ዮኒ የገባበት ሀሳብ ነው። እሱ ደግሞ ከአንድ እምነት ከሌለው አህዛብ የወህኒ ጠባቂ የቤተ ክርስቲያኔ የትምህርቷ የስግደቷ የአምልኮዋ whatever ምክንያት እሱ ነው ስትል አታፍርም ወይ? አታፍርም ወይ? ክርስትና ጥላ ውስጥ ሽታው የለህም አንተ በፍጹም አያውቅህም። ክርስትና አንተን አያውቅህም። ከአንድ አህዛብ ድርጊት ተነስተህ እከሌ እንደዚህ አደረገ ብለህ Okay፣ እነከሌና ከሌ ሰግደዋል። ያርጓ አንተ ከእነሱ ተነስተህ ነው እንዲህ አንተ እምነት የምትመሰርተው? አናረግም ቢሉስ ኖሮ፣ ቆይ አናረግም ያሉ አሉ። ለምን የእነሱን አልወሰድክም? አንሰግድም ያሉ ሶስት ዕብራውያኖች አሉ። ምን የእነሱን ምሳሌ አትወስድም? ወይም ደግሞ እነዛው ሰገዱ ያልካቸው ሰዎች ለሩት ለቦዔዝ ሰገደች እንዳልከው ሩት ለቦዔዝ አልሰገደች የሚል ጽሁፍ ብታገኝ ኖሮ በቃ እንደዛ ከሆነ ትምህርታችን ከዚህ በኋላ በአንሰግድም ተቀይሯል ትለናለህ እንዴ? እነ ከሌ ካደረጉት ተነስተህ በሁሉ እኮ ነው። የመጨረሻው ግን ውርደት ዲያቆን መጥቶ አንድ እምነት ገና የሌለው እኮ ነው፣ ገና እኮ ነው አላመነም። ገና በፍርሃት ያለ ገና የደነገጠ ሰውዬ፣ እምነት የሌለው ሰውዬ ያደረገው ነገር ለእኛ ይጠቅመናል አለ። ለምን? እሱም እምነት የለውማ። አያችሁ፣ እምነት የሌላቸው ሰዎች ኮፒ የሚያደርጉት እምነት ከሌላቸው ሰዎች ነው እንጂ ሐዋርያ ከሌ እንዳደረገው ይል ነበረ ዲያቆኑ ገብቶ። ግን የሐዋርያት ቅብብሎች አይደለም ያላቸው፣ የወህኒ ጠባቂ ቅብብሎች ነው ያላቸው። At least የወህኒ ጠባቂ እኮ ክርስቲያን ቢሆን ወይም ደግሞ የሆነ ወይ ደቀ መዝሙር የሆነ ነገር ቢሆን እኮ ጥሩ ነበረ። ከአህዛብ ይሄን ያህል ውርደት ነው የፈለጋችሁት? ምን ችግር አለ? Take it። ይኸው በገፍ ተባረኩ፣ ቀጥሉ።
ዳግሻይ ተባረክ፣ ጸጋ ይብዛልህ። እንትን እንዳይል ምንድን ነው የሚባለው እንዳይዘጋባችሁ ትላለህ። በነገራችን ላይ ዳግሻይ በጣም የሚገርም ነገር like ስዕሉ አፍ አውጥቶ መናገር ቢችል ኖሮ የታገዘው በእነርሱ እንደሆነ ይመሰክር ነበረ፣ ይናገር ነበር ምናምን ስል ሁልጊዜ ነው የሚገርመኝ እሱ part። By the way፣ ሰሞኑን ራሱ የሆነች እህታችን፣ አንድ እህታችን አይደል ይሄ ስዕል የእናቴ ነው ምናምን ነገር የኛውን ደግሞ ራሴ የገዛሁት ነው ምናምን ብላ እንትን ያለችዋል። ያቺ ስዕል ለምንድን ነው ቆይ ራሷን ማዳን ያልቻለችው? ማለት ለምን አልቻለችም ራሷን ማዳን? አትቅደጅኝ አልቀደድም ምናምን ብላ ለምን ስለ ራሷ አልተሟገተችም? ምንድን ነው ስዕሉ?
ያ ወንድምነት ምንድን ነው? እሱን እኛ ያው ተቃውመናል። መቀደድ ምን ስዕል አንቀበልም ብለናል። እኛ ስዕል አንቀድም። እነሱ የሚያምኑበት ከሆነ በደንብ አጽንኦት ሰጥተን ተናግረናል። እና ኦርቶዶክሳውያን ስዕል ብለው የሚያምኑት አለ፣ which is እሱን ነው እኛ በ scriptural በሆነ መንገድ እንሞግታቸዋለን እንጂ ስዕል መቅደድ ውስጥ ምናምን እንደዛ መጨምደድ ውስጥ ምናምን እሱ ትክክል አይደለም፣ የእኛ የምንደግፈው አይደለም እና ክርስቲያን ethics ም አይደለም፣ ትክክልም አይደለም። So ያንን እንቃወማለን። እኛ ሰዎች በፍጹም እንደዛ እንድታደርጉ ትክክል አይደለም። እንደዛ የምታደርጉ ሰዎች so ይሄ ነገር መነገር አለበት። ስዕል የእነሱ ያምኑታል፣ okay whatever ብለው እና respect እናደርጋለን። ያንን ግን እንሞግታለን ስዕላቶቹን አሁን እንደምንሞግተው ማለት ነው። እና እንደዛ ይሄ መነገር አለበት ትክክል እንደማንስማማ በዚህ ጉዳይ ላይ ማለት ነው። እሺ ኤርሚዬ።
ልክ ነው ኤፍዬ፣ አዎ፣ ልክ ነው። ይሄንን እኛ ስዕልን ትናንትም የተናገርን ነበር እኔና ዳጊ፣ ከዚህ በፊትም ተናግሬ ያለሁኝ እኔ ሁላችንም ተናግረናል። ከዚህ በፊት ያለን እናውቀዋል። Okay፣ እኛ የስህተት ትምህርትን ከሰው ልብ ላይ ከሰው አይምሮ ላይ በእግዚአብሔር ቃል ሰይፍ እየቆረጥን መቅደድ እንጂ የተገለጠን ትውልድ የሚቀበለውን ትውልድ እውነት እስኪገባቸው ድረስ የሚያደርጉትን ያንን ነገር መጽሐፍ በመቅደድ ስዕል በመቅደድ እኔ አላምንም። Calendar በመቀየር እኔ አላምንም። Calendar ለመቀየር ከመሯሯጥ ይልቅ ትውልድን መቀየር ነው። ትውልድን ደግሞ ለመቀየር ትውልድ ቀያሪው የሆነውን የጌታ የኢየሱስ ክርስቶስን የጸጋውን ወንጌል ነው መስበክ ያለብን። ይሄ ምንም የማንደራደርበት ነው። አሁን ወንድምነት ያለው ማለት ነው። ልክ ነው። ስዕል በመቅደድ ተበሳጭተው ሰዎች እንደዛ ሊያደርጉ ይችላሉ። ብቻ ያደረጉበት የራሳቸው motive አለ። እኔ ተበሳጭተው የሚሆን ምንም ይሁን ስንት የሚያበሳጨኝ ጽሁፍ አለ እዚህ ገድላት ድርሳናት እና አሁን ብቀደው የወገኔን ገንዘብ ነው የምቀደው። የኔ ነው የራሱ የጴንጤው ማለት ነው። ስንት መቶ ሺህ ብር አውጥታችሁ የገዛችሁልኝ መጽሐፍቶች okay፣ በዓላማ ነው የገዛኋቸው። ህዝባችን ምን ያህል የተሳሳቱ መጽሐፍቶች እንደሆኑ እንዲያውቁ እዚህ ቤቴን ያጣበቡ መጽሐፍቶች አሉ። በብዙ መቶ ሺህ ብሮች ወጥቶ የተገዛ ማለት ነው። እና ታዲያ ለምን የተገዙት? ውስጡ ያሉት እውቀቶች ከመጽሐፍ ቅዱስ እውቀት ጋር እርስ በርስ የተጣላ መሆኑን አሳይተን በእግዚአብሔር እውቀት ላይ የተነሳውን የሰውን ሀሳብ እናፈርሳለን። ቅዱስ ጳውሎስ እንዳለ ማለት ነው። ከየት? ከሰው ልብና አይምሮ ውስጥ እንቀዳለን። ከየት? ከሰው ልብና አይምሮ ውስጥ እና አይምሮን ለክርስቶስ እንማርካለን። ይሄው ነው በቃ። ከዛ ውጪ ስዕልን በመቅደድ ያለው ነገር አሁን ልጅቷ አደረገች የተባለውን ነገር እኔም በፍጹም አንደግፍም። ትናንትም የተናገርነው ነው፣ ከዚህ በፊትም የተናገርነው ነው፣ አጽንኦ የሰጠነው ነው። እኛ ትውልድ ላይ የትውልድ ልብ ላይና የትውልድ አይምሮ ላይ የተሳለን ስዕልና የተሳለን ሌላ ነገርን በእግዚአብሔር ቃል እውቀት እንቀዳለን።
ከሰው ልብ ላይ ነው የምንቀደው። ከሰው ልብ ላይ ስቀድ ወረቀት አይደለም የምትቀደው፣ እውቀቱን ነው የምትቀደው፣ በእግዚአብሔር ቃል ማለት ነው። ይህንን እያልን ግን እግረ መንገድ ግን ለኦርቶዶክሳውያን ጥያቄ እንጠይቃቸዋለን። ትናንትና እኛም ቤት ላይ ገብተንበት የነበረ ምሽት ማለት ነው። Okay፣ አሁን ኦርቶዶክሳውያን መጠየቅ ያለባቸው እኔ የምላችሁ ስዕላት ስዕል አድህኖ ተብለው የሚባሉት በኢትዮጵያ ኦርቶዶክስ ቤተክርስቲያን የሚታመኑት በየቤታችሁ ያስቀመጣችኋቸው ሁሉ ጭምር ይናገራሉ፣ ዘይት ያፈልቃሉ፣ ወተትም ያፈሳሉ። ሽንኩርቱ የበላሹ ሽንኩርት ሸቶኛልና ከኔ ራቂልኝ ብለው ይላሉ እና እንዲህና እንዲህ የመሳሰሉ ነገሮች ያደርጋሉ። ከበሮ ሲመታ ይጨፍራሉ፣ እስክስ ይላሉ፣ ከካህናቱ ጋር ይዘላሉ ብላችሁ የምትሏቸው እነዚህ የሚዘሉት፣ የሚደንሱት፣ የሚጨፍሩት ስዕሎችና እንደዚሁም ወተትና ዘይት ላበት ሁሉ አላት ታለባለ ወዝ ይወጣል ከሰውነቷ ይላል ጌታ እግዚአብሔር ምስክር። ወዝ ይወጣል፣ ሽንቷን ትሸናለች ብቻ ነው ያልተባለው በኢትዮጵያ ኦርቶዶክስ ክርስቲያን ያሉ ማለት ነው። ሽንታቸውና ካካ ይላሉ ተብሎ ብቻ ነው ሲባል ያልሰማ ነው። ሌላውን በሙሉ ያፈልቃሉ፣ በሙሉ ያወጣሉ። ዘይት ያፈልቃሉ፣ ወተት ያወጣሉ፣ ዳንስ ይደንሳሉ፣ ማለት ጭፈራ ይጨፍራሉ። ይኸው ይኸው እያየው ነው። አየኸው አየኸው የቅዱስ ማርቆስ እየተባለ ማን ነው የቅዱስ መርቆሬዎስ እየተባለ ከነፈረሱ ሲዘል እየተባለ ሰሜን ሸዋ እኮ ህዝብ እየሄደ ይጎበኛል። እኔ የምልህ ይናገራሉ። ምንድነው በቀልን ለማድረግ ትናገራለች። ይኸው ታምረ ማርያም አውጥቼ ዘርግፍ በሙሉ ይህንን ያልኩትን እያንዳንዱ በቪዲዮ በመጽሐፍ አሳያለሁ። መድኃኔዓለም ይፋረደኛል አልኩ። Okay፣ እኔ እነዚህ ታዲያ የሚናገሩት እነዚህ እስክስታና ጭፈራ ዳንኪራ እንትን ሲሉ የሚውሉት ክፉም በጎም ያደርጋሉ፣ ታምር ያደርጋሉ። ለምሳሌ አሁን እዚህ ኢየሩሳሌም ላይ ያለች አንድ የማርያም ስዕል አለች። ቄሱ ሲናገሩ የሰማኑ ማለት ነው። ግብጾችና ምንድነው እነኚህ ግሪኮች ከነጫማቸው ገቡባት እና አይታ ጭጭ አለች። ኢትዮጵያውያን ግን ከነጫማቸው ሲገቡ እንዴ ኢትዮጵያውያኑ ላይ አፏን ከፈተችልህ። ምን ብላ ምን ነው ሌሎቹስ እንደዚህ ቢያደርጉ እነሱ ስለማያውቁኝ ነው። እናንተ ግን የአስራት ልጆች የሆናችሁ ለምንድነው በጫማ የገባችሁት አላለችም። እኔ የምልህ እቺ አፏን አውጥታ ኢየሩሳሌም ላይ ትናገራለች ብላችሁ ያላችሁት መምህራኖቻችሁ ያስተዋወቋት ተናጋሪዋ ማርያም የሆነች አንድ እህት በቀኝና እጇና በግራ እጇ ወጠራ ለሁለት ወገብ አገዳዋን ስትቆርጣት ምን ነው ምን ነው ለምን ትቆርጭኛለሽ? ግን ለምን እንደዚህ ትቀጅኛለሽ? ብልግና አይደለም የታላቅ እንኳን አይከበርም ለምን ብላ አትናገርም። ምክንያቱም ስዕሉ ይናገራል ብላችሁ እስካላችሁ ድረስ እስካሁን ድረስ በሰው እጅ የተቀደዱ በሰው እግር የተረገጡት በሙሉ የሚከራከሩላቸው ሌሎቹ ሆኑ። እንዴ ክፉም በጎም ታደርጋለች እኮ ብላችሁናል። ታምረ ማርያም ላይ ሰላም ለስዕልኪ ሀፈ ማህያዊ እያላችሁ እኮ ብላችኋል። እኔ ምልህ ለምንድን ነው አንድም የማይናገሩት? እግረ መንገድ ጥያቄ የምንተውላችሁ ማለት ነው ኦርቶዶክሳውያን ለምንድን ነው? እሺ አሁን በደስታ ጊዜ የሚጨፍሩ በደስታ ጊዜ የሚዘሉ ከሆኑ በሐዘን ጊዜ ለምን ዋይ ዋይ አይሉም? እሪ አይሉም እንዴ ስትቀዳት? ኢትዮጵያውያን በጫማችሁ ለምን ትገባላችሁ ብላ አለች ብላችሁ ያላችሁን ስዕል ኢትዮጵያ ውስጥ ስትቀደድ እንዴት ነው ዝም የምትለው? ለምን እንትን አትልም? ይሄ እግረ መንገድ ነው የምንተውላችሁ። ያንን ስዕል መቅደዱ ትክክል ነው ብለን አንቀበልም፣ ተቃውመናል። ግን እግረ መንገድ ደግሞ ጥያቄ እንተዋለን ለእናንተ ኦርቶዶክሳን ወገኖቼ። እንዴ ስዕል የቀደደ ትውልድ በተነሳበት ጊዜ በተነሳበት ሰዓት ሁሉ ያዟት። የት አካባቢ ነው ያለችው? ክፍለ ከተማዋ፣ ቀበሌዋ፣ ስልክ ቁጥሯ፣ መልኳ፣ ያረገችው ጫማ ምን እንዴ ሳጂን እኮ ሆናችሁ እናንተ በየጊዜው ስዕል በተቀደደበት ጊዜ ያድናል ብላችሁ ያላችሁ ስዕል አድህኖ እናንተ ሆናችሁ አዳኞቹ፣ እናንተ ሆናችሁ የምትጮሁለት ለራሱ መብት የማይሟገት ስዕል፣ ራሱን የማያስከብር ስዕል ይበሉት እንጂ ታዲያ እኔ ጉዳይ አይደለም አልኩ። እንደ ቡሄ ችቦ ቢያንቦገቡጉት ራሷን ታድና። እኛ ቤት ውስጥ ተሰቅላ እኔ ያኔ በነበርኩበት ሰዓት ላይ የሻማ ጭስ ስትጠጣ የነበረች ስዕል ሁሉ ራሷን ታድን። አዎ እግረ መንገድ ልጠይቁ ይገባል። ያድናሉ ስዕለ አድህኖ ብላችሁ ያላችሁት ራሱን ከሚቀደው ሰው እጅ ያላዳነ ስዕል እንዴት አንተን ያድንሃል? ይህን ጥያቄ መጠየቅ አለብህ brother። ራሱን ከሚቀደው እጅ ያላዳነ ስዕል እንዴት ኦርቶዶክሳውያንን ሊያድን ይችላል? ወገኖቼ ይህን ሳይንስ ብቻ ነው ሰርታችሁ ልትሰጡን የሚገባው ለኛ። ሊገባኝ ያልቻለው ነገር ቢኖር ይሄ ነው። ራሱን ከቀዳጅ እጅ ያልታደገ ስዕል፣ አትቅደጅኝ አንቺ ባለጌ እንዴት ትቀጅኛለሽ ብላ የማትናገር ስዕል በየቤቱና በየጣሪያህ ግን ለጥፈህ ስታበቃ በዳንቴል ሸፍነህ ኮሰረትና ቀበርቾ ግዛዋም ይሁን ሰንደል እያጨስክላት ጭስ ይጠጣ የነበረ ስዕል ሁሉ ለምንድን ነው የማይናገሩት ቀዳጆች ሲቀዷቸው? ይህንን ጠይቁ ለማለት እንወዳለን።